እውነቴን ነው። ጌታ ፊት ልንገራችሁ፣ እስልምና ውስጥ ኖሬ ስለ ክርስትና የማውቀው ጉዳይ የለም። Whole my life ፍርሃት ውስጥ ነበረ የምኖረው እስልምና ውስጥ እያለ። The whole my life ነው የምላችሁ። አላቅም፣ እኔ ክርስትናን አላቅም ነበር። ምንም የማውቀው ጉዳይ የለም። ክርስትናን ስላላወቁኝ እስልምና እውነት ማለት አይደለም። ታውቃላችሁ ያለው ነገር እኔም እልሃለሁ አንተ ጴጥሮስ ነህ። አያያያያያ ዮናሊስም ወይ በሰማይ ያለው አባቴ እንጂ ስጋና ደም ይሄንን አልገለጠልህም። ለም አልገለጠላችሁም አይደለም፣ የተናገረው እሱ ነው። You see፣ ክርስትና ለግልህ የሚገለጥልህ የእግዚአብሔር ብርሃን ነው። ክርስትና አብረህ ስለተጓዝከ አብረህ አድነው። 12ቱ ተጠይቀው የመለሰው አንዱ ነው፣ የገባው አንዱ ነው ማለት። ይህንን በደንብ ነው የምናወራው። You see፣ ይሄ ለዚህ ነው ምላችሁ ኢየሱስ እስኪመጣ መሰበክ ያለበት ወንጌል የቤተ ክርስቲያን ጉዳይ ነው ምላችሁ። ለዚህ ነው ማበድ አለብን። ይሄ እውነት መወራት አለበት። ቅርፊቱ ሊለቀን ይገባል። ይሄ demon ሊለቀን ይገባል። ክብር ሁሉ ለኢየሱስ ይሁን። The church፣ አሜን፣ አሜን፣ አሜን። The body of Christ፣ አሜን። The house of the Lord, the warrior, the bride. Come on guys፣ ሃሌሉያ፣ ሃሌሉያ። እዚህ ላይ ማበድ አለብን። This is the truth። አናብድም። ቂም አንይዝም ወንድሞቻችን ላይ። በቃ ካልቻልን አልቻልን። እኔ የማደርገው ነገር ካልቻልኩ ዘጋለሁ። በቃ ጸጥ ነው የምለው። በቃ አልችልማ። የምችለው ይሄንን ነው። እዚሁ ስንገባ ነው ጤነኛ የሆነ mindset ይኖረናል። ለሁሉ፣ ለነጩ፣ ለጥቁሩ፣ ለአፍሪካው፣ ለሁሉ አንድ ልብ ይኖረናል ማለት። ከዛ ምን እንሆናለን መሰላችሁ? ቅድም ያልኩት ነገር አለ አይደል? መኖር ባንችል እንኳን አንክደው፣ አንክደው። እንደዚህ ትላላችሁ፣ አልቻልኩም። አንድ ጊዜ ዝዋይ ላይ አልኳቸው፣ እኔ መኖር ቢያቅተኝ፣ ክርስትና መኖር ቢያቅተኝ እስላም አልሆንም አልኳቸው። አምናል እግዚአብሔር ፊት ልንገራችሁ፣ ክርስትና እውነት ባይሆን እስላም አልሆንም። ካላችሁ በደንብ ስሙ።
እግዚአብሔር ይባረክ። በጣም ብዙ ነገር ነው የተማርኩት። በጣም salvation የግል ነው፣ መዳን የግል ነው። ኢየሱስ ጋራ መነካካት ያስፈልጋል። Relationship በጣም በጣም ውስጤ የቀረልኝ ነገር፣ በጣም በጣም ውስጤ የነካኝ ነገር relationship፣ intimacy፣ ከእግዚአብሔር ጋር ያለ intimacy ወይም ደግሞ ናፍቆትን እንትን የሚያደርገው ወይም ደግሞ attachment ን የሚፈጥረው intimacy ነው። ያ ስለ አባቴ የተናገርከው ነገር አለና ዘመዶች የፈለገ አይነት relationship፣ አሁን አባትነትን የሚያክል relationship በ intimacy ነው የሚያድገውና የሚያያዘው። ስለዚህ ከእግዚአብሔር ጋር ህብረት የሌለው ሰው እግዚአብሔርን አያውቀው።
Are you with me guys? There is no አይሆንማ፣ አይሆንም እኮ guys። ለምንድን ነው እኮ በቃ ልፍስፍስ ያለ ክርስትና ውስጥ የገባ ነው? Do you think እኛንን ሰዎችን እንደሚያሰልሙ እኛ ክርስቲያን እያደረገን ያለ ነው? ሰዎችን እነሱ ያሰልማሉ፣ እኛ ክርስቲያን እናደርጋለን። እነሱም ሸሃዳ በሉ ብለው ሰይፍ ይይዛሉ፣ እኛም ደግሞ ሲኦልን እናሳያቸዋል። ምንም ልዩነት የለም እኮ። ሲኦል ትገባለህ ትለዋለህ። ሰውየው ሲኦል የሚል ከልጅነት ሃይማኖት ሲያስተምረው ያሳየው ነገር እሳት ውስጥ መግባት ነው። ሲኦል ነግረናቸው እነሱ ሰይፍ ይዘው እነሱ ያሰልማሉ፣ እኛ ጴንጤ እናደርጋቸዋለን። መከራ ሲመጣ ኧረ ይሄ ነገር ይቅርብን የዘላለም ሕይወት ስንላቸው ለራሴ 40ውን ማመን ሰልችቶኛል፣ የምን ዘላለም ሕይወት ነው የምታወራው አላሉ። ምክንያቱም የዘላለም ሕይወት ምን እንደሆነ አይገባቸውም። አንዱ በርጫ ላይ ቁጭ ብሎ ማለት ድብን ያለ የሙሉ ወንጌል አባል ነው። ወንጌላዊ መጥቶ አስበው፣ የተቀደሰ ሁሌ ጾም ጸሎት የሚይዘው ወንጌላዊ መጥቶ ድምፁ እግዚአብሔር ምናምን አለው ማለት ነው። ልጁ ብቡ ብሎ የኔ ዘመድ ነው ደግሞ ሶማሌ ነው እና አለው እና የዘላለም ሕይወት ትኖራለህ። እባክህ እኔ በርጫ ውስጥ ቁጭ ብዬ ለራሴ 20ውማ መሰልችቶኛል የዘላለም ሕይወት ይለኛል። ዞር በል ከዚህ ብሎ አለው ማለት። የዘላለም ሕይወት ቁጥር እንደሆነ አይምሯቸው ውስጥ የተሰገሰገባቸው ኢየሱስን ሊያሳዩት የሚፈልጉት ከቁጥር ደረጃ እንደሆነ ያሉ ሰዎችን አስቡት። ሲኦል ሲባል ደግሞ የሚያንተከትክ እሳት ውስጥ እንደምትገባ እየሳሉበት እንዲህ ተደርጎ ነው ክርስትና በእውነት ወደ ከተማው ዓለም። አሁን አይናፍቃችሁም? ከተማዋ ተብሎ ሲወራ ስናት እውነት የእግዚአብሔር ከተማ፣ ሃሌሉያ። ከሲኦል እኮ የከተማዋ አይምሯችንን capture ማድረግ መቻል አለበት ከሲኦል ይልቅ። ይሄ ደግሞ የእውነት ቃል ሲበራልን በመንፈስ ቅዱስ አማካኝነት የሚገለጥልን እውነት ይሁላችሁ። ስሙኝ በደንብ አድርጋችሁ። ኢየሱስን እስኪናፍቅ ድረስ ወንጌልን ሰብካችሁ ሰውየው ጌታን ካልተቀበለ ወንጌል አልሰበካችሁ። Are you with me guys? ከእኔ ጋር ናቸው። በቃ ሰውየው አልገባውም። ማበድ ያለበት ስለሚገባበት ከተማ ነው እንጂ ስለሚገባበት ሲኦል አይደለም መናገር ያለበት። እሱን አስፈራራው እንጂ ወንጌል እኮ የምስራች ነው። ተከፍሎልሃል እኮ ነው ወንጌል። አትገባም እኮ ነው ወንጌል። ሲኦል አትገባም። እግዚአብሔር ለአንዴና ለመጨረሻ በሩን ከፍቶታል እኮ ነው ወንጌል። Come on, come on፣ ሃሌሉያ። መስቀል ላይ ተንጠልጥሎልሃል፣ በፋንታህ ሞቶልሃል። ክብር ሁሉ ለኢየሱስ ይሆን። የዘላለምን የእግዚአብሔርን ቁጣ ወሰደው እኮ ነው ወንጌል። ስለ ልጁ እኮ ነው ወንጌል። ሃሌሉያ። እንደ ቅድስና መንፈስ ከሙታን ስለተነሳው ስለ እግዚአብሔር ልጅ ነው ወንጌል። ይሄ ነው ወንጌል። ወንጌል ሊያስፈነጥዘን ይገባል። ሐሴት ውስጥ ሊከተን ይገባል። ወንጌል ስንባል ሰውነታችን መንቀጥቀጥ ያለበት የማላቀውን ዓለም ልገባ ነው። ሃሌሉያ። የእግዚአብሔር ከተማ ልሆን ነው፣ የእግዚአብሔር ቤት ልሆን ነው የሚል እብድ የሆነ enjoyment ውስጥ እኮ መግባት ነው ወንጌል። ይሄ ኑሮ በጣም ሲያሰቃየው፣ የአፍሪካ ፖለቲከኞች ሲያሰቃዩት ያደገን ሰው ሲኦል ትገባለህ ብሎ ድሮም panic አለበት፣ panic ውስጥ ይገባል። ከዛ ሃይማኖተኛ ታደርገዋለህ ማለት ነው። ከኔ ጋር የመጨረሻ በቃ ፈርቶ ነው ቀንና ማታ። It's not about knowing እና እስልምናን ስላላወቃችሁ ክርስትና እውነት ነው ማለት እኮ አይደለም። ዳግም መወለድ ነው እውነት የሚያደርገው። It's not about like no፣ እንዲህ foolish አትሁኑ። አይሸውዷችሁ እነዚህ ሃይማኖተኞች። እስልምናን ስላላወቅኩ ክርስትና ትክክል አይደለም፣ ወይም ክርስትናን ስላወቅ ደግሞ እስልምና wrong አይደለም። ይህ የመወለድ ጉዳይ ነው። ይህ የዚህ ጉዳይ አይደለም። አንዳንድ ሰዎች ሁሉን አውቃችሁ እስቲ ወደ እውነቱ ነው ይላሉ። ማለት ወደ ክርስትና ነው። እኔ ማወቅ ምን ያደርግልኛል? እኔ እስልምና እኮ wrong መሆኔን ክርስትናን እውነት አያደርገው። ኬታ ምን አይነት ፍልስፍና ነው እንዴ? አንዳንድ ሰዎች በጣም ይገርሙኛል። ሐሰተኛ ነብይ እኮ በምድር ላይ እንዳለ ሐሰተኛ መሆናቸው አንተን እኮ እውነተኛ አያደርግም። እውነተኛ ነብይ መኖራቸው ይሄ እኮ የብሽሽቅ እውነት ተስፋ በሆነ እውነት ያው እናንተ የምታስተምሩት ትምህርት አለ አይደል? ለጴንጤዎች እንቁላል ነው፣ አስኳል ነው፣ ቅርፊት ነው ምናምን ትላለች። Like ስላሴ እንቁላል ነው እንዲህ የሚዘገንን ነው፣ የሚዘገንን። ስላሴ ማለት አብ ወልድ መንፈስ ቅዱስ ማለት እንትኑ ቅርፊቱ መንፈስ ቅዱስ ነው። አስኳሉ ቢጫው ይታያል ምናምን። እኔ እኮ እንቁላል ስበላ ነው ያደጉት፣ ይዘገንነኛል። ወይ ስላሴ እንቁላል ነው ብለህ እንዴት Almighty God, are you with me guys? Almighty God ዓለማትን የፈጠረ አምላክ በእንቁላል ይመስልልኛል። እንቁላል ያብላህ መድኃኒዓለም። አንዳንዱ ደግሞ በእስክሪፕቶ እስክሪፕቶ ይታያል፣ ቀለሙ ቀፎ አይሰራም ያለ እንትኑ ምን ወይኔ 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 ስላሴ፣ ወይኔ ስላሴ፣ ኧረ በመድኃኒዓለም እንትን ፀሐይ ይታያል፣ እንትኑ ሙቀቱ ብርሃኑ እና sun ኡ እና ሲገናኝ ምናምን like I was confused, like ቁጭ ብዬ ወይኔ ፊዚክሱ፣ ወይኔ እነዚህ። ከዛ ስላሴ ሲባል ያዝ panic ውስጥ ገባው። ምክንያቱም እንቁላሉ ትዝ ይለኛል ስላሴ ሲባል። ገብቶሃል የምልህ ነገር? ምክንያቱም እኔ ሃይማኖት የሳለብኝ አላህ የሚባለው አርሽ ላይ የተቀመጠ ትልቅ አላህ፣ የሚያስፈራ የማይቀርብ ምናምን አላህ መተ እንቁላል ነው ስትለኝ ማለት ነው። እንዴት እንደሚምታታባቸው I was confused። ስላሴ ላይ ግራ ገባኝ ማለት ነው። ግራ እዛ ላይ ነው ጭንቀት ውስጥ የምትገቡት። Trinity ይሄ ጭንቀት ውስጥ እየተማርኩኝ እኔ ጥያቄ አለብኝ፣ ነግሬያቸዋለሁ። The only the word of God renew my mind። ጥያቄውን አይደለም የመለሰልኝ፣ አይምሮዬን አጠበው። Religion ይዞ የሚመጣው በጣም መጥፎ ነገር አለ። ይሄንን everyday ባወራው ደስ ይለኛል። ያደግንበት የሃይማኖት ስርዓት የሚፈጥርብን confusion አለ። ጌታ ጋር ስትመጡ እሱን ነው የሚያጥበው። አገኛችሁ? So ስለዚህ ስሙኝ በደንብ አድርጋችሁ፣ ያንን ይሄ የስላሴውን አስተምህሮ ስላልተመለሰልኝ ክርስትና ውሸት ነው ማለት አይደለም። I know፣ ምክንያቱም my heart is telling me ይሄ እውነት መንገድ የሆነው ክርስትና ነው። ስሙኝ በደንብ አድርጋችሁ፣ እውነት ህይወት ክርስትና እንደሆነ ገብቶኛል። በምን ገባ አትሉኝም? በአይምሮ አይደለም፣ በልቤ ነው የገባኝ። ጌታ ነው፣ እግዚአብሔር ምስክሬ ነው። ጌታ እንደው ልማል ፍቀዱልኝ በመድኃኔዓለም፣ በእውነት እኔ ክርስትና እውነት መሆኑን በልቤ ነው ያወቅ። I don't know, I don't really don't know። ይሄ ሊገባኝ ስላሴ ሊገባኝ አልቻለም። ስላሴ አልገባኝም ማለት ግን ክርስትና ውሸት ነው ማለት አይደለም፣ አይደለም። ለምንድን ነው ብትሉ እኔ አይምሮዬ በእግዚአብሔር ቃል ሳይሆን በቁራን የተበላሸ ነበረ። ከዛ ጌታ መጥቶ born again ያደረገው ልቤን ነው። የተወለድኩለት ልጅ ሆንኩኝ፣ ከመንፈስ ተወለድኩኝ። Guess what? የእግዚአብሔር ልጅ መሆኔን ግን ልጠራጠረው ለሰከንድ አልቻልኩም። Confused ያደርገኝን ነገር ልንገራችሁ። Only Jesus ኦች መጡ። ሐዋሳ ነበሩ። መጥተው እኔ በቃ ኢየሱስ ኢየሱስ ሲሉ ዘልዬ እገባለሁ። እና ዘልዬ ገብቼ ኢየሱስ ኢየሱስ ሲሉ አብሬያቸው ስል ምን ቢሉኝ ጥሩ ነው? የ church ነው ህይወት ብርሃን አልኳቸው። እንደ ጤነኛ ስሙኝ በደንብ አድርጋችሁ። አይ ሲኦል ነው የምትገባው አሉኝ። Only Jesus ኦች፣ okay፣ እነዚህ ሐዋርያት ነን የሚሉት ማለት ነው። እና የምትገባው ሲኦል ነው አሉኝ። ለምን ስላቸው እነሱ እኮ በሶስት አምላክ ነው የሚያምኑት አሉኝ። ስሙኝ በደንብ አድርጋችሁ ስሙ። I say okay፣ እነሱ በሶስት አምላክ ነው የሚያምኑት። Okay፣ እናንተ በአንድ አምላክ ነው የምታምኑት። Okay፣ ስሙኝ በደንብ አድርጋችሁ። እኔም መምጣቴን ተቀብላችኋል። አዎ፣ logic ነው የተጠቀምኩት። ምንም ምንም እንትን ያላረገ ነገር። Okay አልኩና ቆሜ እንዲህ አልኩኝ። የጠየቅኩት አሁን ህይወት ብርሃንና Only Jesus ኦችን አይደለም። አሊ ድንሃል አልዳንኩም ብዬ ነው ጥያቄ መጀመሪያ የጠየቅኩት። ድኛለሁ። ስለዚህ ስህተቱ እነሱ ናቸው ማለት ነው። እርግጠኛ መሆን የፈለግኩት ስለ እኔ እንጂ ስለ ህይወት ብርሃንም ስለ Only Jesus ኦችም አይደለም። In that time መንፈስ ቅዱስ የሚገርም ብርሃን አበራልኝ። ምክንያቱም I was worshiping almost 2 ዓመት ሆኖኛል በጌታ። የት ነው ያለሁት? አማኑኤል ህይወት ብርሃን እዛ ነው ማመልከው የተጠመኩት። ስሙኝ በደንብ አድርጋችሁ። ስለዚህ Only Jesus ኦች ጋር ስመጣ አልዳንክም አሉ። ለምን? ሶስት አምላክ ነው የምታመልኩ። የጠየቅኩት ስለ ሶስት አምላክ መልስ አይደለም። ምክንያቱም ለእኔም confusion ስለሆነ አልገባኝም። ምንድን ነው መጠየቅ ያለብኝ? በእርግጥ እስልምናን ክጄ ስመጣ አሁን ያለሁበት ህይወት ትክክል ነው ወይ ብዬ ነው ራሴን የጠየቅኩት። አዎ አለኝ ልቤ፣ ትክክል ነህ። ኢየሱስ ብቸኛ መንገድ ነው። ሃሌሉያ፣ ክብር ለኢየሱስ። ስሙኝ በደንብ አድርጋችሁ። አብ አምላክ ነው። መንፈስ ቅዱስ አምላክ ነው። ኢየሱስ አምላክ ነው። እንዴት ሶስት ሆኑ አላቅም። ነገር ግን አምላክ እንደሆነ አውቃለሁ። ከዛ ስሙኝ፣ መዳኔን ያረጋገጥኩት እነሱ push ሲያደርጉኝ ነው። ይሁን አንዳንዴ የምንያዝበትን ነገር ልንገራችሁ። እነሱ ስሙኝ፣ እነሱ የእናንተን እምነት wrong ነው ብለው የቆማችሁበትን እውነት ካናጉባችሁ መጀመሪያም አልቆማችሁም ማለት እንዲህ አያደርገውም። አሁን እኮ የ Only Jesus ኦች right መሆን እኔን እኮ wrong አያደርገኝም። የእነሱ right መሆንም እኔን እኮ right አያደርግ። I mean, there is no connection የለንም። እነዚህን ሰዎች ከ2 ዓመት በኋላ ነው ያገኘኋቸው። ይሄ logic ጥያቄ ነው። ምንም አታመናፍሱ። Okay ቁጭ ብዬ እንዲህ ማለት አው ነው እንዴ አልዳንኩም ብዬ ካልኩኝ እስልምናዬ ነው የሚሻለኝ። ከየት ወዴት ነው የመጣሁት? እኔ እኮ ቤተሰቦቼን የካድኩት፣ ሰዎችን ሁሉ ክጄ የመጣሁት ኢየሱስ አድኖኛል ብዬ እኮ ነው። So አሁን ስለ ስላሴ ማብራራት ስላልቻልኩኝ አልዳንኩም ማለት አይደለም። እዚህ Only Jesus ኦች እንዲህ አልኳቸው። እዛው እኮ ነው ሱማሌ መሆኔም በእጄን፣ ክብር ለኢየሱስ ይሁን። ውይ እናንተ ናችሁ ከሰይጣን አልኳቸው። ደነገጡ። ለምን ሲሉኝ እኔ ከእግዚአብሔር እንደሆንኩ አውቃለሁ። ህይወት ብርሃኖች ስል እሱን አጥንቼ እነግራችኋለሁ። እሱን አላቅም፣ ስለ እኔ ግን አውቃለሁ። You see, ደህንነት የሚጀምረው ከእናንተ እንጂ ከ congregation ኣችሁ አይደለም። ለዚህ ነው ውሃ ይዞን የሚሄደው። ህይወታችን define ይደረጋል በሆኑ group ኦች። ክርስትና አይደል። ኢየሱስ በጣም እኮ ነው የሚገርመው። አየሁት ከኔ ጋር ናቸው፣ ከኔ ጋር ናቸው። No, no, no፣ ይሄ የማህበረሰብ ጉዳይ አይደለም። No way፣ አይደለም፣ አይደለም። ይሄ ዮናስ ስምዖን ጴጥሮስ ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህንን አልገለጠልም። Guess what? ስለዚህ ያለው አንተ ጴጥሮስ ነህ፣ ቤተ ክርስቲያኔን በዚች ዓለት ላይ እመሰርታለሁ፣ የገሃነም ደጆች አይችሏትም። Period። አራት ነጥብ። ከኔ ነው የሚጀምረው። የመጣ ሁሉ ለምንድን ነው የሚያንወላግደን? ጎበዝ፣ የመጣ ሁሉ ገባኝ ያሉት እውነት ከነቀነቃችሁ እናንተ አልገባችሁ ማለት ነው። There is no way። ማንም ሰው እውነት ከገባው፣ እስኪ ቆይ ልንገራችሁ፣ ከዚህ በፊት ተናግሬዋለሁ፣ ልድገመው። በጣም so wonderful የሆነ ነገር በደንብ አድርጋችሁ ስሙኝ፣ ስሙኝ። እናቴ ሱማሌ መሆኔን አስክዳኝ ነበር። ስሙኝ በደንብ አድርጋችሁ። ምንድን ነው የሆነው? እናቴ እንትን ነህ ትለኛለች። ምንድን ነው እንትን ዘር ነህ፣ እሺ ብዬ እላለሁ። እንትን ዘር ነህ፣ እሺ ብዬ እላለሁ። ከ14 ዓመት ሲሆነኝ confuse ሆነኝ። እኔ የማን ዘር ነኝ ብዬ ማለት በጣም confused ሆንኩ። ምክንያቱም እናቴ ስታገባ አብሬያት አልነበርኩም። እምልህ ስታረግዝ አብሬ አልነበርኩም። ከዛ በኋላ ነው መጣ አንተ ጉራጌ ነህ ስትለኝ ነህ እንዴ በቃ ክትፎ የምወደው ለዛ ነው ትላለህ። በቃ ወደ የማታውቀውን ይመጣብሃል። አይ አሃ ክትፎ ያማረኝ ለዛ ነው ወይ ምናምን ትላለህ ማለት ነው። ከዛ ደግሞ አንድ ትመጣና አንድ ቀን አይ ትግሬ ነው፣ ኦ ለዛ ነው taste ያማረኝ ምናምን ትላለህ ማለት ነው። ገብቶሃል? So make you confused. I was so confused. Okay፣ መጨረሻ ላይ አያቴ እንዲህ አለችኝ፣ አይ አንተ እንትን አይደለም ሶማሌ ነህ አለችኝ። አበድኩኝ ማለት ነው። አበድኩኝ። ደግሞ ሶማሌ አዎ፣ ኬብ በኩል አገኛችሁ። So I was confused because እኔ አልነበርኩም። ስሙኝ፣ የቋንቋ ጉዳይ አይደለም ይሄ። ምን እችላለሁ? ያዝ በለው። ስሙ፣ አማርኛ እችላለሁ፣ ሶማሊኛ እችላለሁ። I mean the whole አይ አምስት ቋንቋ እችላለሁ። እነዚህ የምችላቸው ቋንቋዎች በጠቅላላ የራሴ አይደሉም። እኛ ጋር ምናምን ብዬ ጨረስን። ስሙኝ በደንብ አድርጌ ከጨረስኩ በኋላ በጣም የገረመኝን ነገር ልንገራችሁ። ከዛ ሳየው ሳየው እሱም አልመስልህ አለኝ። You see, it's not about how you born፣ ከማ መወለዳችሁ አይደለም። ሚስታችሁ ተወልዳችሁ የምትዋሃዱት ነገር አለ። ስሙኝ፣ ክርስትና ደግሞ መጣብኝ ማለት ነው። ክርስትና ስመጣ ዳግም ተወለድኩ። እንዴት ይሄ እኮ በእናታችሁ እናቴ confused እንዳደረገችኝ ክርስትናው confused ካደረገኝ በጣም crisis ውስጥ ገብተናል ማለት። በ biologically መወለዳችሁ confused ሊያደርጋችሁ ይችላል። ለምሳሌ እናታችሁ ድንገት መጥታ አንተ አማራ አይደለም ብትል ምንም አታመጣም፣ አብረህ ስላልነበርክ። ኦሮሞ አይደለም ብትል ማነኝ በቃ ምን እማዬ ጉዶ ወይኔ ማነኝ እሺ ንገሪኝ ትላታለህ። ምክንያቱም አልነበርክም። ዳግም ስለመወለድ ግን ማንም ነቢይ፣ ማንም ሐዋርያ፣ ማንም ፓስተር ሊያስክድህ አይችልም። You will never ask the second question። ሁለተኛ መጠየቅ የማትችለው ዳግም በመወለድ ላይ ብቻ ነው። ከክርስቶስ ኢየሱስ መወለዴን ግን ጥርጣሬ ውስጥ የትም church፣ የትም ፓስተር፣ የትም ሐዋርያ፣ የትም theologians ይህንን ከነቀነቁብህ you are in the problem, I'm telling you። Biologically መወለድን ግን ጥርጣሬ ውስጥ ልገባ እችላለሁ። አሜን። ልገባ ወይኔ እውነትም እኔ እኮ እንትን ብለህ እኮ ነግሬሃለሁ። ክትፎ እወዳለሁ ግን የዛኔ ብርም ስለሌለኝ ትዝም አይለኝም። ጉራጌ ነህ ብትለኝ ወይኔ ክትፎ የምወደው ለዛኔ ለካ አይምሮስ የሚከተትብህ ነገር ይወስዳል ወደሆነ ቦታ። የሌል ውሸት እኮ ነው። እኔ አይደለሁም። Are you with me, guys? ዳግም ስለመወለድህ ግን መንፈስህ ለመንፈስህ ነው። መንፈስ ቅዱስ ለመንፈስህ ነው የሚመሰክረው። ምን ማለት እንደሆነ ልንገራችሁ። የዓለማችን 7 ቢሊየን ህዝብ ተነስቶ የእግዚአብሔር ልጅ አይደለም ቢል እንዲህ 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 እንኳን አትልም። እግዚአብሔር ምስክር፣ እንዲህ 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 እንኳን አትልም ማለት ሁለቴ አታስብም። ይሄ ማንነት በልብ ላይ የሚመሰክረው፣ ሃሌሉያ፣ መንፈስ ቅዱስ አባ አባ ብለን የምንጮህበት የልጅነት መንፈስ የሰጠን ነው። አሜን። ወድጄ አይደለም እግዚአብሔርን አባ ያልኩት። I never see him the father, but I call him a father. How እንዴት ሆኖ ነው ይሄ calculation የገባ? You see, when you are born again, automatically እግዚአብሔርን አባ ብለህ የመጥራት ድፍረት ይከትብሃል። እመኑኝ፣ እግዚአብሔር ፊት ልንገር፣ አባቴ የተባለውን ሰውዬ ከ22 ዓመት ሳገኘው አባዬ ብዬ ለመጥራት እዚህ ጋር የተናነቀኝ ነበር እያለኝ ነው። አቦ፣ በሶማሊኛ አቦ ነው ይባለው። አቦ ነው ምለው because ምን ለመሰላችሁ አባት ብዬ እንድጠራው የአባትነት character ውስጤ ውስጥ ሊከትብኝ ይገባል። የአባትነት ፍቅር ሊሰጥኝ ይገባል። የአባትነት ማንነት ሊከትብኝ ይገባል። እግዚአብሔር እኮ አላወራኝም። በማመን ብቻ እጄን አንስቼ ኢየሱስ ለኃጢአቴ ሞቷል፣ በሶስተኛው ቀን ተነስቷል፣ በአብ ቀኝ አለ ይመለሳል ብዬ በማመን ብቻ automatically ዮሐንስ ምዕራፍ 3 ላይ እንዳለ ንፋስ ከየት እንደሚመጣ አታውቅም፣ ድምፁን ግን ትሰማለህ። ዳግም መወለድ እንደዛ ነው ተብሎ እንደተጻፈ automatically ብም ሲል ውስጥ ድንገት ተነስተህ እግዚአብሔር አባቴ ነው ትላለህ። ሃሌሉያ። አደለህም ብሎ ማንም ሊያስክድህ አይችልም። ይኸውልህ biologically መወለድህን ግን እናትህ ልታስክድህ ትችላለች። አባትህማ አታስበው፣ ልጄ ነህ ቢልህ ተው፣ እምዬ እኮ ምላ at least እኮ ምታምናት ለምን መሰለህ? እናትህን 9 ወር ተሸክሜያለሁ ብላ ነው የምታሳምን። አባትህ ምን ተሸክሞ ያውቃል? So እሱን ከቁጥር ውስጥ አታስገባው። እናትህ ልታስክድህ ትችላለች። የደበር I don't know experience ያደርገ እናቴ አባቴን ስለምጠላው ነው ያስካደችኝ። በነገራችን ላይ የምትወደው ሌላ ሰው ስላለ ነው ይህንን ያስካደች ሰው። እናትህ በወደደችው ወንዶች ልክ አንተን ታስክድሃለች። እንተና አባት አይደለም እንተና አባት ነው ብሎ፣ ወይኔ መንፈስ ቅዱስ፣ እሱን ስታምነው ገና ማለት ነው። ይሄ ሁለቴ እንኳን ይሁላችሁ ስሙኝ፣ በመድኃኔዓለም የዓለም አብያተ ክርስቲያናት ቆመው የእግዚአብሔር ልጅ አይደለም ካለ ሞት ይሻላል። You rather to be die. አቀር ይገርም። የዓለም እኮ ነው ህዝብ ተነስቶ የእግዚአብሔር ልጅ አይደለም ሲባል automatically spirit እንደዚህ ይላል፣ ልጅ ነህ ይላል። እዚህ ቆይ ናኦሚዬ ስሙኝ፣ በደንብ አድርጋችሁ ስሙኝ በጌታ ሰው እዚህ ላይ አይታቸዋል። ድምፅ የተንጎዳጎደ ሰማ ይላል ጴጥሮስ። በነገራችን ላይ ለጴጥሮስ መንፈስ ቅዱስ እንደገለጠለት የነገረው ኢየሱስ እንጂ ጴጥሮስ ራሱ አላወቀም። ልድገመው። አያንቀጠቅጥም፣ ድርር አትልም። ኢየሱስን የእግዚአብሔር ልጅ ነው ለማለት ሻራባራባራ አትልም። Automatically ልብ ላይ የሚጫር እሳት ነው ትለዋልና what did I say? ምናምን like, did I say Jesus the Lord? አዎ ብለሃልና ኢየሱስን ያስታውሰው። ኢየሱስ እንዲህ አለው፣ ዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጠልም ብሎ ያብራር። ለተገለጠለት መገለጥ confirmation የሚሰጠው ማን ነው? ኢየሱስ ነው confirmation የሰጠው። አነ ዳግም መወለድ ማለት ዮሐንስ ምዕራፍ 3 ላይ አላንቀጠቀጠውም። እንደዚህ ያለው ኢየሱስ ማን ነው? ያን የእስራኤልን ሕግ መምህር የሆነው ማለት ነው ኒቆዲሞስ። እኔ የምልህ እንዴት ሰው ካረጀ በኋላ ዳግም ይወለዳል አለው። እና ኢየሱስ የመለሰው መልስ በጣም ሁሌ የሚያስቀኝ ነው። ይኸውልህ simple ነገር ልንገርህ አለው። ንፋስ ከወዴት እንደመጣ አታውቅም አለው አይደለ ሲለው፣ አዎ፣ ድምፁን ግን ትሰማለህ ሲለው፣ አዎ እሰማለሁ አለ። ስሙኝ በደንብ አድርጋችሁ። እና ዳግም መወለድ እንደዛ ነው። ምን ማለት መንቀጥቀጥም ምናምን የለም። ስትወለድ ራስን ታገኘዋለህ። ስታምን ትወለዳለህ። The born again, there is no እንትና ፎርሙላ የለውም። በማመን የሚደረግ መወለድ ነው። ጳውሎስ እንዳስቀመጠው በልቡ አምኖ በአፉ ቢመሰክር ምን ይላል? ይድናል። ሃሌሉያ። ከዛስ በኋላ ምን ትላለህ? ራስን የምታገኘው ራስን አባ አባ እያልክ ራስን ታገኘዋለህ። እስቲ አንድ አሜን። ነገ ላላየኸው ከተማ ገብቻለሁ ብለህ ታምናለህ። ዕብራውያን ምዕራፍ 12 ቁጥር 23 ገብቻለሁ። የት? እግዚአብሔር ያለበት ከተማ። የትኛው? የሁሉ ዳኛ ወደሆነ ወደ እግዚአብሔር ከተማ ገብቻለሁ። የአዲስ ኪዳን መካከለኛ ወደሆነ ወደ ኢየሱስ ደርሻለሁ። ከጻድቃን ጋር ተቆጥሬያለሁ። ወደ እልፍ አእላፍ መላእክት ጋር ገብቻለሁ እያልክ ታምናለህ። There is no way ልክ መካድ አትችልም ነው የምልህ። It's not awesome? እኔ ክርስትና የምወደው ለዚህ እኮ ነው። So ስለዚህ ወደ ከተማው ለመግባት እንጂ ወደ building ኡ ለመግባት church መባል አትችልም። አትጣሉ በዛ። አስፈራሯችሁ፣ ሆዳሞቹ አስፈራሯችሁ። ትወጣለህ ትገባለህ ምናምን ነገር የህይወታችሁ ልኬት አውጡና የእግዚአብሔር ቃል ውስጥ ክተቱት። ክብር ሁሉ ለኢየሱስ ይሆን። ሃሌሉያ ሃሌሉያ። ውጡ ከዛ ሰዎች ከሰፈሩት የሆነ box ውስጥ ውጡ። Be born again፣ ዳግም ተወለዱ። የእግዚአብሔር ልጆች ሁኑ። ማንም ሳይሆን እናንተ ወደምትመሰክሩለት። ሃሌሉያ ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሆን። ድትስ ወዴት ይከተናል ይሄ ስትሉ ቅድም ቆሮንቶስ 12 ላይ 13 ያየነው ይታያችኋል። ወደ አካልነት ውስጥ ይቀላቅላችኋል። ወደ universal church ውስጥ ይቀላቅላችኋል ማለት ነው። እዩ ኢየሱስ ያለው፣ እኔ እምልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። አንዲት ቤተ ክርስቲያን አለ። እዛ ውስጥ ነው የምንገባው። እስኪ አሜን። እንትን እኮ ነው ይኸውላችሁ፣ በጣም ትልቅ እውነት ስሙኝ። ከዚህ አሁን ኢየሱስ ከሚያወራው ከዚህ map ይልቅ የሚያረካን አጥቢያ ቤተ ክርስቲያን ነው። ለዚህ እኮ ነው የሚምታታብን ደህንነታችን። በጣም critically አይተሃል ሀፒ አሁን የሚል እኮ በኛ ቤተ ክርስቲያን ነው ወይም የኛ ቤተ ከዚህኛዋ ቤተ ክርስቲያን ይልቅ የሚያስፈጀን የሚያፋጀን አጥቢያ ቤተ ክርስቲያን ነው። የምንገባው ግን እዚህኛዋ ቤተ ክርስቲያን ላይ እያበድን ያለን ሰዎች literally እየተጋደሉ ነው ያሉት። Literally እኮ ነው። ሽጉጥ ይዘው ለአጥቢያ ቤተክርስቲያን ነው እየተጋደሉ ያሉት እንጂ ለ universal ኡ አይደለም። ለዚህ ክርስትና enjoyable ያላልሆነው ለዚህ የእኛ ቤተክርስቲያን ብላችሁ የምትጣሉ ሰዎች አንድ በጣም አይምሯችሁን ጭው የሚያደርግ ነገር ልንገራችሁ። ይሄ እውነት ቢገባን አጥቢያ ቤተክርስቲያን ሀብታም ቸርቾች ያካፍሉ ነበር እኩል ለመሆን። በልሳን ልድገመው፣ በአማርኛ እውነት ልንገራችሁ። Universal church ቢገባቸው አብዛኛው ፓስተሮች local ላይ resource ኣቸውን ይከፋፈሉ ነበር። ምክንያቱም church የግል company አይደለችም። ኢየሱስ ሲመጣ የሚወስዳት ሙሽራ እንጂ። ከልቤ ነው የምላችሁ፣ resource ኣችንን እንከፋፈል ነበረ። ማንም ሰው በማንም ሰው ላይ መኩራት በማይችል ደረጃ ነው ኢየሱስ መስቀል ላይ ዋጋ የከፈለው። There is no any way universal church የገባው ኢየሱስ ለአንዷ ቤተ ክርስቲያን ነው የሚመለሰው ለሙሽሪቷ ብሎ ያመነ ሰው ማንም በማንም አጥቢያ ቤተ ክርስቲያን ላይ አይመጻደቅም ነበር። There is no any division። ለመስራት እንጂ እኛ አንደኛ ለመሆን አንሰራ። አሁን እኮ እዩ እስቲ በጣም እየሰራን ያለ ነው። ምን ለመሆን ነው? አይ አንተ እኔን ታሸንፈኛለህ። ኢየሱስ እኮ ያሸነፈልን እኩል እንድንሆን እኮ ነው። ምንድን ነው የምንወዳደረው? ማ ከማን ነው የሚወዳደረው? ማ ከማ ለመብለጥ ነው? ከማን ነው? ኢየሱስ እኮ ነው። He's our hero። ጌታ እኮ ጀግናችን ሆኗል። አገኛችሁ? ጌታ እኮ ጀግናችን ሆኗል። ሁላችን ስንት እንድንሆን፣ አንድ እንድንሆን፣ ከአንዱ መንፈስ እንድንጠጣ። ሃሌሉያ ሃሌሉያ። አንዱ መጥቶ እንዲወስደን፣ ለአንዱ እንድንኖር፣ አንዱ ብቻ እንዲታይ resource ኦች I mean the best እኮ ነገር ነው ያሳዩኝ አዲስ ኪዳኗ ቤተክርስቲያን። ሁሉም ያላቸውን ሽጠው ያመጡ ነበረ፣ በእግራቸው ስር ይከፋፈሉት ነበረ። አራት ነጥብ። ምክንያቱም ማንም አሸናፊ ተሸናፊ የለም። በጣም እኮ ይገርማቸዋል። የአዲስ ኪዳኗ ቤተክርስቲያን ላይ ስታዩ፣ ስሙኝ በደንብ አድርጋችሁ፣ ሐዋርያ ስራ ላይ ረሃብ መጣ ተብሎ ለአሕዛብ ቤተክርስቲያን ያላቸውን ገንዘብ ሰብስቦ ይልኩ ነበረ። የአዲስ የሐዋርያ ስራ ላይ ያለችው ቤተክርስቲያን በኢየሩሳሌም ያለችው ገንዘብ ሰብስበው ይልካሉ። Universal body of Christ that mentality ሲኖር ማንም እንዳይሞት ነው የምትለው። ማን ነው ያልበላ? ማን ያልጠጣ? እንከፋፈል ወደሚለው ማንነት ነው የምትመጣው። ጌታ ክርስቶስ፣ ክብር ሁሉ ለኢየሱስ ይሁን። ይህንን እውነት እግዚአብሔር ያብራልን፣ ያብራልን፣ ያብራልን። ያ ማለት ምን መሰላችሁ? አሁን አንዳንዴ ሁሌ እናገረዋለሁ ይህን ነገር። አንዳንድ ሰዎች አይታችኋል። አሁን ክርስትና እንደዚህ ነው፣ አንተ ሰው እየጠላ ይላሉ። እንዲህ መልሰህ እሱን ነው መጠየቅ ያለብህ። ክርስትና እንዲህ ነው፣ እንደዚህ ይሰደባሉ ወይ ብለህ ራሱን ጠይቀው እስኪ። ብዙ ሰዎች እንደዚህ ይላሉ። አሁን አንተ ክርስቲያን ነህ ሰው አትወድም ሲሉ፣ አንተ ክርስቲያን አይደለም ወይ ለምን አትወደውም? ይሄ አልወድም የሚለውን ሰው እንትና ተፈላሰፍኩኝ። ጤነኛ ነው ግን ስሙኝ በደንብ አድርጋችሁ። አንዳንዱ እንደዚህ ይላል አደለ? ይቆምና ስሙኝ እንደዚህ ይላል። ይሄኛው ሰውዬ ይሄኛውን ማለት ነው። አሁን ክርስትና እንደዚህ ነው ለምን ሰው አትወድም ይለዋል። ይሄኛው ማለት ነው ብሎ ለምን ሰው አትወድም ብሎ ይሄኛውን ይጠላዋል። የትኛው? ይሄኛው ክርስትና እንደዚህ ነው ወይ ለምን ትጠላለህ ብሎ ይሄኛውን ይጠላዋል ማለት ነው። ጥያቄው እንደዚህ ነው። ክርስትና እንደዚህ ነው ወይ የሚጠላ ሰው አይተህ መጥላት ነው ወይ ብለህ ራሱን ጠይቀው። ሰው ፍቅር የሚሰራው ለዚህኛው ብቻ አይደለም፣ ለአንተ አይሰራም ወይ? አሁን በሌላ አማርኛ ላምጣው። ይሄ ሰውዬ ገንዘብ አይሰጥም ብሎ የሚለው ሀብታሙን ነው። ጥያቄው ግን ሀብታሙ ስላልሰጠ ክርስቲያን አይደለህም አያሰኘውም። ስሙኝ ቀና በላችሁ በደንብ አድርጋችሁ። ለምን በሉ ሁለት ያለው አንድ ይስጥ ከሆነ የሚጀምረው ከራስ ነው ማለት ነው። ለምን ጠቆም ከሀብታሙ ላይ? በጣም እኮ so tricky። እኛ የክርስትና መለኪያ እኛ እስከተጠቀመን ድረስ ነው።
ክርስትና እኮ እኛ መጠቀም አይደለም፣ እኛ መከፈላችን ነው። ገብቷችኋል? ገብቷችኋል? አሁን ለምሳሌ አሁን ሄዳችሁ አሁን ሀብታም ለምንድን ነው ይሄ ቤተክርስቲያን ሀብታም ነው ገንዘብ አልሰጠም ሲል እግዚአብሔር የመጀመሪያ የሚጠይቀው አንተን ነው። አንተን ነው የሚጠይቀው። ምን ብሎ አትሉኝም? ሁለት አለ አይደለም ወይ? አንተ ለምን አትሰጥም? አንዱ ነግሬያቸዋለሁ። ፓስተር አሊ የ orphanage ልከፍት ነው አለኝ እና proposal ኡ ይሄ ነው ብሎ ላከልኝ። Proposal ኡን ሳየው ወደ 500,000 ብር ያስፈልገዋል። ከዛ okay proposal፣ አዎ orphanage ልከፍት ነው፣ አዎ orphanage ልከፍት ነው አለኝ ማለት ነው። Simple ጥያቄ ነው የጠየቅኩት። ከዛ እኔ ምን አልኩት ደግሞ በጣም አሪፍ ነው proposal ኡ። ሰውየው project management ነው የተማረው። ስለዚህ proposal እንዴት መጻፍ እንዳለበት በደንብ ጠንቅቆ ያውቃል። አየሁት፣ proposal ኡ ምራቅ ያስውጣል። በጣም አሪፍ ነው፣ ጥሩ ነው። ከዛ እኔ የጠየቅኩት ግን ከአንተ ደሞዝ ላይ እና ከምሰራው ስራ ልጅ አሳድገህ ታውቃለህ ወይ ብዬ ጥያቄ ጠየቅኩት። አላቅም አለኝ። እዛ ፕሮጀክቱን መልሼ ላኩለትና ፕሮጀክቱን መጀመሪያ ራስ ላይ apply አደርጉ። So visionary ከሆንክ ሕፃን ልጅ ማሳደግ የሚገባ በእኔ ብር አይደለም፣ ወይም ደግሞ በሀብታም በፈረንጆች ብር አይደለም። መጀመሪያ የሚገባው አንተ ሰርተህ በቤት ውስጥ አንድ ልጅ አሳድገህ ነው። ከዛ በኋላ ነው visionary መሆንን ማቀው። በደንብ አድርጋችሁ ስሙ። So visionary ነኝ ብለህ ገንዘብ አይደለም የምትጠይቀው። መጀመሪያ ያለን ሽጠህ ነው የምታደርገው። ለምሳሌ ወንጌል ለመስራት ገንዘብ ከመጠየቅ በፊት አንተ ኔፓ ሆነህ ሰጥተሃል ወይ ነው ወንጌል ጥያቄ። አጨስኩት፣ ትንሽ አነደድኩት አይደል? አሜን። Simple logic ነው። አሜን። የምልህ የከተማ ልጅ ከሆንክ እኮ እንዲህ ነው የምናወራው። ምንም ይሄ እኮ ማመናፈስ የለብንም አይደል? So አሁን ጥያቄው የምትለኝ ነገር ለድሆች ለምንድን ነው እነንተና ያልሰጡን ብል እኔ አንተ የምጠይቅህ ሁለት አለ አንድ ሰጥተህ ታውቃለህ ወይ ብዬ የምጠይቅህ ራስህ ነው። So ስለ ሀብታሙ ትተህ የሚጀምረው ክርስትና ከራስ ነው የሚጀምረው ማለት። So project proposal መጀመር ያለበት proposal ኡን አንተ ላይ ነው apply። አንዳንድ ሰዎች ሰው እብድ ናቸው በጣም። So ልክ እንደ ይሁዳ ማለት ነው። ለምንድን ነው ብለው የሚሉት እነሱ ገንዘቡን ፈልገውት እንጂ ስለ ድሆች አስበው አይደለም። አይደል? ትዝ ይላችኋል። ኢየሱስ ሽቶ፣ ሴቲቷ ውድ የሆነ ሽቶ አመጣች። Guess what? ውድ የሆነውን ሽቶ አምጥታ እንዲህ ይሄ እኮ ተሽጦ ለድሆች እኮ። ይሁዳ እኮ በህይወቱ ለድሃ አስቦ አያውቅም። ብር ካየ ግን ያስባል፣ ይመጣለታል። ሁልጊዜ አንዳንድ ሰዎች በጣም ልታናግሩኝ ነው አይደለ? በጌታ ተው ተው እናንተ። I mean ለምን idea ይመጣላችኋል በሰው ገንዘብ? የእውነቴን እኮ ነው የምላችሁ። ብዙ ጊዜ በአንድ ሰው ስኬትና በአንድ ሰው ማንነት ላይ idea ከመጣልህ ጤነኛ አይደለም። ስሙኝ፣ አንድ ሰው ለመቆሙ contribute ካላደረግ ከቆመ በኋላ አስተያየት አትስጠው። At least ከአንተ ተሽሎ እየሄደ ነው ያለው። አንድ ሰው ቆሞ ሲሄድ ማድረግ ያለብህ ምንድን ነው? ለመቆሙ ያደረግኩት አስተዋጽኦ የለም። So you don't have a right to tell him what to do። ካልሰማ አልሰማም። ምክንያቱም አቅም የለህም ያንን ነገር ለማድረግ። ይሄ እንትን አይደለም፣ ጤነኝነት አይደለም። Are you with me, guys? ብዙ ሰዎች በሰዎች ገንዘብና በሰዎች ስኬት ላይ፣ በሰዎች ባላቸው ነገር ላይ ሰዎቹ ስላላቸው ነገር እንዴት manage ማድረግ እንዳለባቸው አስተያየት ይሰጣሉ። ጥያቄ መጠየቅ አንድ ነው። አንተ ከራስህ ላይ ሰውየው በወደቀ ጊዜ ወይም ደግሞ ባልተነሳ ጊዜ ያደረግከው አስተዋጽኦ አለ? የለም። ስለዚህ አትናደድ። Happy አይመስልም? እንትን የምትሉ ሰዎች እኮ ታስቁኛላችሁ። ገንዘብ አታባክን የምትሉ ሳሰጡ I mean እንትን ነው I mean አሁን ቆይ፣ አሁን ተነስተህ ማለት ኩክዬ እንደዚህ ውድ ልብስ ለምን አስለበሳት ምንም ካልክ እኔ የምጠይቅህ ልከህላታል ወይ ብዬ እጠይቅሃለሁ። አዎ ካልክ በኋላ በቃ ጠይቃት እኔም አግዛለሁ ትላለህ። እንዴ ይውላችሁ፣ ክብር ሁሉ ለኢየሱስ ይሁን። Guys፣ በቤተ ክርስቲያን ላይ አሁን universal body ላይ አንዲቷ ቤተ ክርስቲያን ላይ ስናወራ share መደረግ አለበት፣ መፈቃቀር አለብን ብለን ስንል ምንጀምረው ከኛ ስለሆነ ነው። እዚህ ጋር ነው መመለስ ያለበት። Stop please፣ እባካችሁ። Are you with me? ከኔ ጋር ናችሁ? ቅዱሳን ከኔ ጋር ናችሁ? So don't try፣ ጀምሩ ከእናንተ። አሁን ያልኳችሁ concept ኦች በጠቅላላ የሚጀምሩት ከራሳችሁ ነው። ከራሳችሁ እንጂ raise ገንዘብ ከማድረግ በፊት አንተ የሰጠውን አስብ። ናሁም ሰምተሃል ያልኩት? ወንጌል ስበኩ ከማለት በፊት ሰብከሃል ወይ ጥያቄ መጠየቅስ I mean simple ነው። ጌታ አሜን። Like ለመሰለ ካልሰበኩ ልትሳደብ ነው። በነገራችን ላይ ዋጋ ያልከፈላችሁበትን ነገር መሰደባችሁ አይቀርም። ጌታ I mean you will ካልከፈልክ ዋጋ በጣም ነው የሚያመው። አንዱ እንደዚህ አለኝ፣ በጣም የሚገርም ነገር፣ ለምንድን ነው ልጆችንና ሚስትን አትወድም አለኝ። ለምን አልኩት። ለምን አብረሃቸው አትኖርም አለኝ። አለቀስኩም፣ አዘንኩም፣ አዘንኩለትም። ያለቀስኩት አንድ ቀን ቤት አድሬ ስለማላቅ ይህ ሰውዬ ቤቱ ባድር ኖሮ በ sniper ግንባሬን ብሉኝ ከዚህ ምድር ይገላግለኝ ነበር። ጨነቀኝ፣ መኖር የለብም ብሎ ማለት ነው። ያዘንኩለት ደግሞ ሁልጊዜ የሚሰጣቸው አስተያየቶች እሱ ጋር ቢመጡ የሚከፍለውን ዋጋ አስቤ እግዚአብሔር ሆይ ምሕረት አድርግ ብዬ ነው ያለቀስኩት። ሁልጊዜ በአንድ ሰው ላይ የምትሰጡት አስተያየት እና እንዲህ አልኩኝ፣ አንዴ ስሙኝ፣ ጉቦ አትስጥ ብለህ ለምትለው ሰው የሚሰጠው ብር ሰውየውን የሚያበላውና የሚያኖረው ከሆነ ማድረግ ያለብህ ስጠውና ይሄን ብላ፣ ጉቦ አትቀበል ብለህ ትንሽ እያካፍለ በኋላ አትብላ በለው። የቅድስና ሰባኪዎች እውነት እኮ ነው፣ is wrong፣ ግን at least ማለት ነው pain ኑ እንዲሰማ አድርግ። አንተ ለማይሰማ pain አቅም አይኑር ሰዎችን correct ለማድረግ። በጣም simple የሆነ ሰው universal church ኡ ሲገባ እንዲህ አይነት ውህደት ውስጥ ነው የምንገባው። የአንዱ የአንዱ pain ነው የማወራላችሁ፣ መጽሐፍ ቅዱሳዊ የሆነ እውነት ነው። So የአንዱ ሰው እንትን ነው አደለ? መጽሐፍ እንደዚያ ነው የሚለው። የአንዱ ብልት ክብር አደለ የሌሎች ክብር ነው። የአንዱ ብልት መዋረድ የሌሎቹ መዋረድ። So ተሳስረናል። በየትኛው? በ universal ውስጥ። So ስለዚህ universal mindset ያለው ሰው ይሄ ሁላችን ሁሌ የምንደጋግማት ቃል አላት አደለ? ሃይማኖተኛ አትሁን፣ kingdom mind ይኑርህ የምትላት ነገር ፍልስፍና እሷን መሬት አውርዳት ለማለት ያህል ነው። አገኛቸው በጣም በጣም ማለት ይሄ kingdom mind አለህ የሚሉ ሰዎች ደስ ይሉኝ። እኔ ደግሞ አይ kingdom የለኝም የሰፈር ነው ያለኝ፣ የእናንተስ? ምክንያቱም kingdom mind አለኝ ስትል ከአንተ ነው የሚጀምረው፣ lifestyle ስለሆነ። አንድን ሰው kingdom mind የለም ወይ ብለህ ስትለው የምትጠቀመውን ነገር አስበህ መሆን የለበትም። Kingdom mind ለአንተም ይሰራል። Don't አትበሉ ይሄንን። If you say, "Do you have the kingdom of God mindset?" ካልከኝ እኔ የምልህ ነገር kingdom mind ለአንተ ይሰራል ወይ አይሰራም ወይ አንተ ጋር? አራይ አትሉ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። So mindset ኤ ልቤ ግን በእርግጥም body እንደሆነ እናውቃለሁ። Church ላይ ስመጣ compromise አታድርጉ። ኢየሱስ የከፈለለትና ትልቁን picture ያየ እውነት ስለሆነ ማለት ነው። ለ church እኔ ሁሌ የምለው ነገር አለ። መኖር ካልቻልኩኝ መካድ ግን አልፈልግም። ደግሜ ልበለው፣ መኖር ካልቻልኩ መካድ አልፈልግም። ጻፉት። መኖር ካልቻልኩ ክርስትናን መካድ ግን አልፈልግም። I will die with that truth።
ክብር ሁሉ ለኢየሱስ ይሁን። መኖር ካልቻልኩኝ መካድ ግን አልፈልግም። መጽሐፍ እንደዚህ ይላል፣ እውነትን ግዛት እንጂ አትሽጣት። ይኸውላችሁ በጣም ከባዱ ከባዱ እውነት በክርስትና ውስጥ ሁላችንንም እንደ አካል አድርጎ መቀበል ነው። እግዚአብሔር ምስክሬ ነው የምላችሁ። በጣም ከባዱ ነገር በክርስትናው ዓለም ሊያ is my body ብዬ መቀበል፣ ናሆም የኔ፣ ኩካዬ፣ ሀብትዬ የኔ አካል ናቸው ብሎ እመኑኝ፣ ከባድ ነው። ይህ የደህንነትን በጣም በጣም እምነት ያስፈልጋል። ዋጋ ያስከፍላችኋል። በጣም so painful፣ በጣም painful ነው። አልዳናችሁም የሚላችሁን ሰው የመጀመሪያ ደረጃ ድኛለሁ ብላችሁ አምናችሁ፣ ሲቀጥል እሱም ወንድሜ ነው ተሳስቶ ነው ብሎ ማለት በጣም አቅም ይጠይቃል። የክርስትና ኑሮ እዛ ጋር ነው የሚጀምረው። To accept your brother as a body ማለት ነው። አስባችሁታል? የሀሳብ ልዩነት አለን። አዎ። Lifestyle ኣችን፣ አዎ። ድክመት አለብን በህይወታችን፣ አዎ። ግን he is the body of Christ፣ ደካማ ብልት ነው ብለህ መቀበል፣ my goodness bro, mind wash አይደለም ይሄ። I'm telling you፣ በቃ አልፈልግም ብለህ ስትለው አንድን ሰው፣ አይ አልፈልግም ብለህ ማለት እሺ አንገናኝ፣ ግን አካሌ ነህ ብለህ መቀበል፣ እመነኝ፣ ይሄ ነው born again ማለት፣ ዳግም መወለድ ማለት ይሄ ነው። ይሄ በጣም brave መሆን አይደለም የሚጠይቀው፣ faith ነው። Accepting who you are in Christ። አንዳንዴ እንትን አይመስለንም ማለት ክርስትና የሚመስለን ተከባብሮ መኖር አይደል? አሜን። I got it, I got it። ተከባብሮ መኖር ነው። ግን እመነኝ ራስን አስከብሮ መኖር ግን አይደለም ክርስትና። ተከባብሮ መኖር ሊሆን ይችላል። ራስን አስከብረህ ግን የምትኖረው አይደለም። ራስን ለቀህ ነው። I'm accepting the brother and the sister. If they don't ምን ማድረግ እችላለሁ? ምንድን ነው ማድረግ? ኩካዬ አሊን አልቀበልም ማለቷ የአሊን ማንነት እንደማይቀይር አሊ ማመን መቻል አለበት። ከዛስ እሱን ካመነ በኋላ ነው ወደ እሷ የምቀጥለው፣ she's my sister ብዬ so painful guys። አግኝተኝ ግን ስሙኝ፣ ይሄንን በሰዎች እናንተን በመቀበል ላይ እምነታችሁ ከቆመ ግን born again አልሆናችሁ ማለት ነው። So አሁን ኩካ እኔን ያለመቀበሏ born again እንዳልሆንኩኝ ካጠራጠረኝ አልተወለድኩም ማለት ነው። አምን ምን there is no way፣ እንዴት አድርጌ ነው ያመንኩት? አላመንኩም ማለት ነው። መጀመሪያ የሚጀምረው እኔ እንዳመንኩኝ የእግዚአብሔር ልጅነቴን ካረጋገጥኩ በኋላ ነው። ሲቀጥል ነው የእግዚአብሔር ልጅ ነኝ፣ ኩክዬም የእግዚአብሔር ልጅ ናት ብዬ መቀበል። አሜን። ግን አሁን ለመሰላችሁ የሚምታታብን እምነት የሚጀምሩ አብዛኛው ሀበሻ community ላይ ስታዩ ከሰዎች እንጂ ከኛ አይደለም። Lifestyle ኣችን እንደዛ ስለሆነ የተጣበቀ ህይወት ስለምንኖር ከእግዚአብሔር ጋር ሳይሆን ከማህበረሰቡ ጋር የተጣበቀ ህይወት ነው። እስቲ እንትን የእዩት እስቲ የእኛን ህይወት፣ ሰው ምን ይለኛል አይደል? Life ኣችን እዩ እንዳለ ግን እኮ ለሰው ልንኖር አይደለም ያልነው፣ ስለ ሰውየው ለመኖር እንጂ ለሰው ለመኖር አይደለም። ስሙኝ በደንብ አድርጋችሁ። ይህ በጣም ይለያያል። ለምሳሌ ለሰው መኖር ካለ ሰው ምን ይለኛል ብዬ ሰውየውን ላድነው አይደለም፣ ራሴን ለማዳን ነው። እንዴት ነው አማርኛ ይገባል? ይገባል። ሰው ምን ብዬ ነው ምለው? ሰው ምን ይለኛል ካልኩኝ ለሰውየው ለመኖር አይደለም፣ ለራሴ ለመኖር። ለምን እኔ እንዳልነካ። ክርስትና እሱ አይደለም። ሰው ምን ይለኛል ብዬ አይደለም ምኖረው። ሰው ምን ይለኛል ካልኩ ለሰውየው ለመኖር ነው፣ ላድነው ነው የምፈልገው። ክርስትና እሱ ነው። ሰው ምን ይለኛል ከሰው ተነጥዬ ልኑር ካልክ ክርስትና እሱ አይደለም ህይወቱ። ሰው የሚለውን ይላል፣ guess what፣ ግን አድነዋለሁ። መቼ? I don't know። አንድ ቀን ግን ምን እያልኩ እየጸለይኩኝ። አሁን የኢትዮጵያ የአበሻው community ሰው ምን ይለኛል ብሎ ለራስ ለመኖር እንጂ ለሰውየው ለመኖር አይደለም። አረ ሰው ምን ይልሻል አንቺ ልጅ፣ እስላም አታግቢ፣ ኧረ ሰው ምን ይልሻል፣ ያለ እድሜሽ አታግቢ፣ ኧረ ሰው ምን ይልሻል፣ አሁን ከሰው ጋር ከዚህ ሰው ጋር የምትሄጂ። በእውነት ለሰውየው ነው የታሰበው? ለራስ ነው የታሰበው? ራስን ነጥሎ አስከብሮ ለመኖር እንጂ ለሰውየውን ለማኖር አይደለም፣ አይደለም። እንደውም the most destroy culture ያለን እኛ ነን። ሰዎችን እንክርክቱን ለማውጣት የተዘጋጀን እኛ ነን። ሰው ምን ይለኛል ብዬ ምለው ስለ ራሴ እንጂ ሰውየውን ለማደን አይደለም። ይህ ውስጥ አሁን አንድ አረ ከእሱ ጋር ለምን ትሄዳለህ? ሰው ምን ይልሃል? ለምን ከእሷ ጋር ትሄዳለህ? ሰው ምን ይልሃል እንጂ የምትወደውን ሰውዬ አብረው የምትሄደውን ልታድነው ነው አብረው ሂድ ለማለት አይደለም። You save him, that guy፣ ታድነዋለህ፣ ሂድ፣ ወይም ደግሞ ብትሄድ ታጠፈዋለህ አይደለም። It's not about the person አይደለም፣ ለራስህ ነው። እንደ አበሻ culture ደግሞ selfish culture የለም። የሚመስለው ግን ለሰው የምናኖረው የምንኖረው ምን ይመስላል መሰላችሁ? ወይኔ ሰው ምን ይለኛል ምን ብለህ የሰውየውን አእምሮ አበላሸው ለማለት አይደለም፣ በፍጹም። ክርስትና ግን የሚጀምረው እሱ ጋር no, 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 I will live for my brothers and sister። ምን ብለን ስጋ መብላት ወንድሜን የሚያሰናክለው ከሆነ ለዘላለም ስጋ አልብላ ምለው የኔን ምቾት ጥርግ አድርጌ አውጥቼ እሱ ደስታ ውስጥ መክተት ነው። ለሰው መኖር ማለት ሰውየው በደስታ እንዲኖር፣ ሰውየው ኢየሱስን እንዲያውቅ የምከፍለው መስዋዕትነት ነው የክርስትና ህይወት። አበሻስ community ቢሆን ሰው ምን ይለኛል ብዬ እኔን አኑሬ ሰውየውን ለመግደል ነው። ለምሳሌ ገንዘብ ስንሰጥ ሀብታም ሆኖ ስግብግብ ይባላል። አረ ስጥ። የመስጠታችን ራሱ ልኩ ብር ሲኖር አሜሪካ እየኖርሽ አሁን እንዲህ ይባል፣ አረ ስጪ ገንዘብ ትንሽ ላኪ አደለ እንዴ? አረ ገንዘብ ላክ። ለምን ሰው ምን ይለኛል? ሰው የምንኖረው የእኛን ምቾት ለመጠበቅ እንጂ የ society ውን mind ለመጠበቅ አይደለም። እኔ ክርስትናን የምወደው እኮ ለዚህ ነው። እስላም ከእስላም ጋር የሚጣበቀው እስልምናን ለማኖር ነው። ክርስትና ግን ደስ የሚለው ጠላትህም እንዲኖር አድርገህ ነው እኮ የምትኖርለት። It's not awesome? It's not a beautiful, guys? It's not a beautiful? I'm telling you guys, ጠላትህ ቢርበው ምን በለው? አብላው። ጠላትህ ቢርበው ምን በለው? አብላው። ክርስትናን የምወደው ኢየሱስ የሚወዱትን እንዲኖሩ አደል ፈልጎ አይደለም፣ መኖር ስላለባት ተፈጥረዋል። በዚህ ምድር ላይ exist አድርገዋል። Let them live. So what shall I have to do? I will sacrifice my life for what? እነሱ እንዲኖሩ እኔ መስዋዕት ከፍላለሁ። ይሄ ነው የምወደው ክርስትና። ነግራችኋለሁ። ባልችለው እንኳን አልክደው። መኖር ባልችለው ወደዋለሁ። ይህን ፍልስፍና ወደዋለሁ። የክርስትና ፍልስፍና what a beautiful life! ምን አይነት ድንቅ ህይወት ነው። እስልምናን አይደለም ምንንም እንድትክዱ የሚያደርጋችሁ የኢየሱስ ክርስቶስ የህይወት እንቅስቃሴው ነው። ይሄ ማንነቱ ነው። ይሄንም mindset ነው ቤተ ክርስቲያን በሚለው ሀሳብ ውስጥ የሚጨምርባችሁ church። ከኔ ጋር ናችሁ ቅዱስ? My God, live for people to sacrifice, not to benefit። በጣም እኮ ይዘገነናል። ሰው ምን ይለኛል? ሰው ምን ይለኛል? ሰው ምን ይለኛል? እኛ ክርስትና ደግሞ ለሰው እኖራለሁ፣ ለሰው እሞታለሁ፣ ሰውየው እንዲኖር። የትኛው ትምህርት ሲገባ? Universal church ብቻ ሲገባ። እግዚአብሔር ፊት ልንገራችሁ፣ ብዙ መጋቢዎች የአንድ ቤተ ክርስቲያን ሲዘጋ እልል የሚለው አውቃለሁ። የብዙ ቤተ ክርስቲያን አንዱ እዚህ ጋር እንደውም እንደዚህ ይባባላሉ። አሜሪካ ውስጥ በዚህ ከተማ እኔ ያለው አንተ church አትከፍትም ይባባላሉ። በአትላንታ በየትኛውም ሄጃለሁ። አሁን DMV ነበርኩኝ። ይገርማችኋል። ኮንፈረንስ አድርገናል። የወደቁትን ለማንሳት መዓት ፓስተሮች እየተቃወሙን ነበር። እንዴት ብለው እንዴት ተደርጎ ሰው የሚያሳስባቸው የእናንተ ወንጌል መስራት አይደለም የሚያሳስባቸው፣ እነሱ ያልሰሩትን መንካታችሁ። ለምን? የግል ድርጅታቸው ነዋ። የግል ድርጅታቸው so benefit የሚሆኑት እነሱ እስከሰሩት ነው። So አለቃው ማን ነው ማለት ነው? ማን ነው አለቃው? You see what I'm talking about? ማን ነው ተጠቃሚው አሁን? You see, ስኬት የነሱ ቤተ ክርስቲያን ከሞላ ብቻ ከሆነ ቤተ ክርስቲያኑ የግላቸው ነው ማለት ነው። ለዚህ እኮ ነው በጣም እግዚአብሔር አይኖቻ universal ሲገባችሁ፣ እግዚአብሔር ምስክሬ ነው። እመኑኝ፣ you will sacrifice for it። ማንም ሰው እንዲቆም ትላንት ለኩካ አንድ ነገር ነገርኳት። አንድ ሰው አለ በህይወቴ እንዲህ አልኳት። ይኸው አለች። ይኸው ትላንት ያልኳትን ነው የምነግራቸው። ያ ሰውዬ ቆሞ በእግሩ ቆሞ እንዲሳካለት ፈልጋለሁ። ከኔ ጋር ግን ግንኙነት አይኖረው አልኳት። አላልኩሽም? ለምን አልክ ብትይኝ universal church ገብቶኛል። ጌታ the whole mankind ነው የምላችሁ፣ የእግዚአብሔር ልጆች እንዲሳካላቸው የግል ሳይሆን የእግዚአብሔር የልብ ምቱ እንደሆነ ስለገባኝ። ይኸው ናሆም ሀፒም አሉ እዚህ ውስጥ። ሳስተምራቸው አንድ ነገር ነው የምላቸው፣ እናንተ ቆማችሁ ማየት የእኔ ስኬት ነው። ያወቅኩትን ለማሳወቅ ግን I will sacrifice። ይኸው በተለይ North America ላይ oh my God, oh my God, like አሁን travel ማድረግ ጀምሬያለሁ። I was so shocked። ይኸውላችሁ የሚገርማችሁን ነገር ልንገራችሁ። አንዱ ጻፈልኝ ማለት ነው። አንዱ ጻፈልኝ፣ ከእንትና ጋር ፎቶ ለምን ተነሳ አለኝ። ጌታ ፊት ነው የምላችሁ። ለምን ተነሳ ስለው እሱ እኮ በጣም በጣም ጥሩ ሰው አይደለም አለኝ። በጣም ደንግጬ እንዲህ አልኩት፣ እኔ ጥሩ ሰው መሆኔን በምን አወቅክ አልኩት። አውርተን ማናቅ ሰውዬ፣ እኔ ምን ዓለም ውስጥ እንዳለው ማቅ ሰውዬ ሰውየው ጋር ፎቶ ለምን ተነሳ ለምን ታየ ብሎ text ያደርግ እኔንም እንደዛ ስለሚሉ ደንግጬ አየሁትና እኔ ምን አልኩት አለኝ። እኔ ጥሩ ሰው መሆኔን በምን አወቅክ አልኩት። እኔ መቆሜ እኔ ጥሩ ሰው መሆን እኔን ያበላሸኛል ብለህ ማሰብ how do you know me? You see, when you have a problem, mindset ሲበላሽ እግዚአብሔር ምሕረት ያድርግልን። This is what happened in the culture ማለት ነው። የእናንተን መቆም ምንም አይነት joyful ያልሆኑ ሰዎች፣ መውደቃችሁንም የማያውቁ ሰዎች የቆማችሁ ግን ጥያቄ ትጠይቃላችሁ፣ የት ቤተክርስቲያን እንደምትሄዱ። እስኪ አንድ ነገር ልጠይቃችሁ። በመንፈሳዊ ህይወታችሁ ለማደጋችሁ አንድም ቀን አስተዋጽኦ አላደርጉም። ስታገለግሉ ግን አገልግሎታችሁን ስህተትና እውነት wrong ና right ማለት ከጀመሩ መሮጥ ያለብህ የዛን ጊዜ ነው። I say, wait a minute, bro, hold on። ለመሰላችሁ ሊገላችሁም ወደኋላ አይልም ካልሰማችሁት ያን ሰው። ስለዚህ በጣም ሊበራልን የሚገባው the universal, the body of Christ ማለት ይሄ ዓለም አቀፋዊቷ ቤተክርስቲያን ሲገባችሁ ኢየሱስ መጥቶ የሚወስዳት እሷን ነው። I love it. I love it. I love it. I love it. ጌታ ነግሬያቸዋለሁ። ዮሐንስ 14 ላይ ሄጄ ስፍራ ላዘጋጀላችሁ ነው ያለው። ስፍራዎች አላለም ጌታ። ስፍራ አዘጋጅቼ ወስዳችኋለሁ። የት? እኔ ባለሁበት። እዚህ ተከፋፍለናል፣ እዛ አንከፋፈልም። የለማ እዛም ቃለ ሕይወት ሙሉ ወንጌል ብለህ ልትከፋፈል አትችልም። ለዚህ እኮ ነው አሁን አገባባችን አንድ በር። ኢየሱስ ደስ ይለኛል ካለው ነገር አንዱ በሩ እኔ ነኝ አለ። አንድ ነው በሩ። እንደዚህ ነው የሚገባው። ሰው በራፍ ላይ ሲገናኝ አላቅም አትባል። This there is only one door, one way. I love it. አንዱ እንትን እንዳለ ማለት ስሙኝ፣ ጉድ ልንገራችሁ። ሰውየው ልጁ ይወድቅና አገልጋዩ ሄዶ የሰራዊት ጌታ እግዚአብሔር ትሞታለህ ይልሃል አለው። ኃጢአት ሰርታል ሲለው ቤት ገብቶ ጌታ ኢየሱስ ሆይ እግዚአብሔር ሊገለኝ ነው አድነኝ። ኧረ እባክህ ጌታ ኢየሱስ ሆይ አንተ እኔ ሞትክልኝ አድነኝ፣ እግዚአብሔር ጨካኝ ነው ሊገለኝ ነው። ሲምታታብ ማለት ገብቷል። ሰውንም አገልጋዩ ስሙን የሰራዊት ጌታ እግዚአብሔር ብሎ የኤርሚያስ ሕዝቅኤል ገብቷል። ነቢያቶቹ የሚጠሩበት ስያሜ አለ አይደል? አዲስ ኪዳን ላይ ኢየሱስ ነው፣ እግዚአብሔር የለምና እና የሰራዊት ጌታ እግዚአብሔር ትሞታለህ ይላል በቅርቡ በሰራው ኃጢአት ሲል ቤት ገብቶ ጌታ ኢየሱስ ሆይ አድነኝ፣ እግዚአብሔር ጨካኝ ነው። Oh God, oh God, here we go. ከእኔ ጋር ናቸው።
ክብር ለኢየሱስ ይሁን። Guys, እንደዚህ አይደለም life፣ ክርስትና እንደዚህ አይደለም። I know ዲቦ, so hilarious. So ጌታ ፊት ይውላችሁ ይሄ አንድ ልብን ያለው that's one message in the Bible። ኢየሱስ ያድናል፣ መጥቶ ይወስደናል። በቃ ይሄ ነው message ኡ። ምንም አታጨናብሩ፣ ምንም አታጨናብሩ። ይህንን ነው መጮህ ያለብን። That's the one message። ምንም በቃ እንትን አትሉት። እና አሁን ምንድን ነው ማድረግ ያለ? We need to have that universal mindset, guys። ገና አጥቢያውን ይሄንን ገና አላወራውም። ገና በትነን እናየዋለን። ክብር ሁሉ ለኢየሱስ ይሁን። We have to go በጣም especially universal ውስጥ መግባት አለ፣ ቆፍረን መግባት አለ። ክርስትና እኮ ነው እውነት ባይሆን እስላም አልሆንም። በጣም ተመችቶኛል ክርስትናው፣ ይዤው ቀጥላለሁ። ክብር ሁሉ ለኢየሱስ ይሁን። ጌታን በጣም ነው የምወደው። ጌታ ይመስገን። በጣም ነው የምወደው። የመጨረሻዬም ኢየሱስ ነው። በነገራችን ላይ የመጨረሻዬ ኢየሱስ ነው። የመጨረሻዬ የምጠናቀቀው እስትንፋሴ የሚወጣው ከኢየሱስ ጋር ነው። ሃሌሉያ። ይህንን ወስኛለሁ። የልቤ ደስታ የልቤ ምት ጌታ ኢየሱስ ነው። I'm telling you. ሃሌሉያ። እንግዲህ we will dig it። ክብር ሁሉ ለኢየሱስ ይሁን። ተባርካችኋል። We have the mind of Christ. አሜን። አንዱ ስለ ሁሉ ሞተ። አሜን። እንቀጥላለን። Reflection ማድረግ ትችላላችሁ። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። አሜን።
ሃሌሉያ።
አሜን። አሜን። ሃሌሉያ።
ቤተ ክርስቲያን መንቃት አለባት ተብሏል። ነቅተናል። ግን ለመንቃት ደግሞ ድምፅ ያስፈልጋታል። የሚያደነዝዝ ድምፅ ሳይሆን ማራናታ የሚል ድምፅ ያስፈልጋታል ስትለን ነበረ መጀመሪያ ላይ። እና ብዙ አስደንጋጭ ድምፆች ሊኖሩ ይችላሉ። ለነሱ ግን ለእኛ ምልክት ነው የሚሆነው። ለሙሽራዋ የሚያስፈልግ እንደውም ስለ አንዲት ስለ አይሁድ ልጃገረድ እያወራህን ነበርና ያቺ ልጃገረድ በቃ ታጭታለችና ከዛ በፊት ጓደኞቿ እንደሚሆኑት ወይም ደግሞ ከነሱ ከመታጨቷ በፊት እንደምትሆነው መሆን አትችልም። ያንን ሙሽራዋን አሁን እሷ አይመለከታትም። የሆነ የሆነ ነገር እየሆነ ነው፣ የሆነ ነገር እየሆነ ነው የሚል ዜና አይመለከታትም። መንገዱ ተዘግቷል የሚል ዜና አይመለከታትም ነው እንደውም ያልከው። አሁን የሚመለከታት are you የሚል ነው የሚያስፈልጋት። ስለዚህ መንቃት አለባት ቤተክርስቲያን፣ ዝግጁ ሆና መጠበቅ አለባት። ያንን ደግሞ ዝግጁ ለመሆን ደግሞ በመጀመሪያ የምትናፍቀው ነገር ያስፈልጋታል። ያ የምትናፍቀው ደግሞ ከ communication ኗ የተነሳ ነው። Intimacy ካላት ነው የምትናፍቀው። ስለ መናፈቅ በቤተሰቦችህ እያነሳ ነበር። መናፈቅን ጠንቅቄ አውቀዋለሁ። Because ለረጅም ዓመት ስለናፈቅኩኝ እና የእነሱን መምጣት ትጠባበቃለህ። ለምን? ስለናፈቅ። የናፈቅከው ደግሞ ሁልጊዜ communicate ስለምታደርጋቸው፣ ሁልጊዜ ስላሉ፣ ልብ ውስጥ ስላሉ፣ ከዛ የተነሳ ነው። እና ልባችን ውስጥ ያለው ማን ነው? ሙሽራውን የምንናፍቀው ልባችን ውስጥ ያለ ካለው የተነሳ ነው እያልከን ነበር። እና እግዚአብሔር ደግሞ አልከን በዚህ universe ውስጥ ሁለት አካል ነው የሚያውቀዋል፣ ቤተ ክርስቲያንንና መንፈስ ቅዱስን ነው የሚያውቀው። ስለዚህ ስለ ቤተ ክርስቲያን ያለን አመለካከት በጣም ሊስተካከል እንደሚገባ፣ ምክንያቱም ምንም አይነት ነገር ቢመጣ ቤተ ክርስቲያን የተከፈለላት ዋጋ አለ። ልትጠፋ አትችልም።
ቤተ ክርስቲያንን በደንብ ልናውቅ ይገባል ያለችበትን። በቃ ተከፍሎላት እሱ በአብ ቀኝ ነው ያለው። አሁን ምንም ነገር ቢመጣ፣ ምንም ነገር፣ እንደውም ስለ starfish ስትነግረን ነበረ። ብትቆርጡት ይበዛል፣ ሌላ ነው የሚሆነው እንጂ አይሞትም። ስለዚህ ምንም አይነት ነገር ቤተክርስቲያን ላይ ቢሰነዘር እንደውም እንበዛለን እንጂ፣ እንደውም ትበዛለች እንጂ በፍጹም ልትጠፋ አትችልም። ምክንያቱም የተከፈለላት ዋጋ ከፍሎ በአብ የተቀመጠ አለ። እዚህ ቤተክርስቲያን በአንድ ነገር እንደዚህ የተከበበች ወይም ደግሞ የሆነ እንትን church፣ እንትን church፣ እንትን church በሚባለው አይደለም መዳናችን የሚረጋገጠው። በእንትን church አይደለም፣ የግል ነው ስትለን ነበር። የግል ነው፣ መዳናችንን የምናውቀው ራሳችን ነው። ምንም ልክ ጌታ ኢየሱስ ክርስቶስ ለሊቆች ነን። እርግጠኛ የምንሆነው ሁልጊዜ ያ መንፈስ ስለሚመሰክርልን ነው። ሁሉ ተሰብስቦ ምንም ነገር የለም ቢባል መዳናችንን እርግጠኛ ነን። ከምናየው ከምንጨብጠው እዚህ ፊት ለፊት ካለው በላይ እርግጠኛ የምንሆነው ያ መንፈስ ቅዱስ ስላለ እና ማንም እርግጠኛ ሊሆንልን አይችልም። ከማንምም ተነስተን አይደለም መዳናችንን የምናውቀው። እግዚአብሔርም የሚያየው አሁን የሆነን ተቋም ሳይሆን እኛ በክርስቶስ ኢየሱስ አምነናል ወይ? ሞቶ የተነሳ አለ። በቃ የቤተ ክርስቲያንም ራሱ እኮ ዋና እንትኗ ሞቶ የተነሳ ክርስቶስ አለ። በቃ ይሄንን በማመን ላይ ነው። እና ቤተ ክርስቲያን የሚጀመረው ከመወለድ ነው፣ ከሌላ አይደለም። Building ከመስራት ወይ ከሆነ ከሆነ ነገር አይደለም፣ ከመወለድ ነው። አሁን እያነሳሁት የነበረው ማለት ነው። እና ለልዩ ዓላማ የተሰበሰበ ተጠርቶ የመጣ ሕዝብ ነው ያለው። ቤተክርስቲያን ማለት ይሄ ነው። እንደውም ስለ ኤክሌዥያ ስታነሳ ነበረ። ተጠርተው የመጡ ማለት ነው። ቤተክርስቲያን ማለት ሲጀመር concept አይደለም፣ life ነው ስትለን ነበር። እና እግዚአብሔርን መከተል ደግሞ የእውቀት መለኪያ አይደለም፣ እሱ ህይወት ነው። የሆነ የሆነ ነገር ስላወቅን በሆነ እውቀት ብዛት በዛ level እግዚአብሔር ማወቅ አይቻልም። It's just life፣ የመገለጥ ጉዳይ፣ it's all about revelation። ያ ከበራልን በኋላ ማንም ሰው ስለ መዳናችን የፈለገውን ነገር ቢል፣ ልክ እኔ ስሜን እንደማውቀው አይ ስምሽ ኩኪ አይደለም ብሎ ቢለኝ ወደ ግራ ወደ ቀኝ አይደለም እንዴ ነው እንዴ ብዬ ዞር ዞር ብዬ እንደማላጣራው ሁሉ ልስቅብህ እችላለሁ እንጂ ማለት በቃ አንተ ራስህን አጣራ። እኔ አውቀዋለሁ ስሜን፣ መዳኔን የዛንን ከዛ በላይ የሚመሰክርልኝ የጌታ መንፈስ አለ። ለዚህ ነው ፒተርን ስታነሳልን ነበረ። ፒተር እናንተ ማን ትሉኛላችሁ ብሎ ከጠየቃቸው በኋላ ማንም አልመለሰም። የመለሰው ፒተር ነው። Christ ም ለግሉ ነው ያወራው። Because እናንተ ብሎ ያላወራበት ምክንያት ለሱ ነው የበራለት። እሱ ግን በጣም የሚገርመው ነገር ያ መንፈስ ቅዱስ ስለሆነ የሚነግረን በጣም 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 የተደነቅኩበት ነገር እንደበራለት ራሱ እሱ ከተናገረው በኋላ Christ ነው የነገረው። ራሱ ኢየሱስ ክርስቶስ እኮ ነው እንዲህ ብሎ ያንን መገለጥ ማንም አይደለም ይሄንን ስጋና ደም አልገለጠልህም ብሎ ሲነግረው ለካ ተናግሯል። እየተናገረ ያለውን በቃ ምንም መንቀጥቀጥ አያስፈልገውም ስለነበር ምንም ሌላ እንትን ረብሻ አያስፈልገውም። It's just በቃ መንፈስ ቅዱስ ይመሰክርልን። ያንን ስንናገር ደግሞ የግል ጉዳይ ነው፣ እናንተ ብሎ አይደለም። Immediately ሀሳቡንም ንግግሩንም ወደ ፒተር አዞረ። ለምን? የመለሰለት እሱ ነዋ፣ የተገለጠለት እሱ ነዋ፣ የገባው እሱ ነዋ። እና እንደዛ ልንረዳው ይገባል። እንደዚህ ተረድቻለሁኝ። እንግዲህ አሁን more ማሰላሰል አለብኝ፣ more ደግሞ ለመናገርና ወዲያው ስለሆነ ደግሞ ለሌሎቻችን ልስጥና thank you አልይ፣ thank you so much, you are a blessing.
ሊያ፣ ሊያ።
ፓስተርዬ።
Yeah.
ይሰማል?
ጌታ ይመስገን በጣም።
ጌታ ይባረክ።
ስለዚህ ዳግም ተወልዷል ማለት ያ ሰው ዳግም ተወልጃለሁ ማለት አሁን አንዳንድ ሰው ሰምታችሁ ከሆነ እንዴ ጸድቄ ይሆን እንትን ይሆን እድን ይሆን አልድን ይሆን አላቅም ይላል። በጣም ብዙ ሰው አላቅም እንደዛ ይላል እና እውነት ነው። ክርስትና concept አይደለም ያልከው ነገር አለ። ክርስትና concept አይደለም፣ idea አይደለም፣ ideology አይደለም፣ philosophy አይደለም። ክርስትና በነፍስ የሚታወቅ በውስጥ ማንነት የሚታወቅ የሚረጋገጥ ነገር ነው። ማንም የኔን ክርስትና confirm ሊያደርግ አይችልም። ማንም የኔን ከእግዚአብሔር ጋር የመያያዜን ጉዳይ ማንም ሰው እንትን ሊያደርገው አይችልም። ሊያደርግ የምችለው እኔ ብቻ ነኝ። አሁን ኮክዬም ያለችው ነገር አለ፣ ቅድም አንተም የጠቀስከው ነገር አለ። ጴጥሮስ ሲጠየቅ ራሱ ነው የተናገረው። እንደገና ደግሞ ራሱ ነው የእግዚአብሔርን የማዳን ነገር ወይም ደግሞ የቤተክርስቲያን የተመሰረተችበትን፣ ቅድም አንድ ነገር ደግሞ ያልከው ነገር አለ። የመጀመሪያ ያልናቸው ትምህርቶች elementary ብለን አልፈናቸዋል ያልናቸው ትምህርቶች እነሱ ትምህርቶች ናቸው በእግዚአብሔር ፊት ህይወታችንን የሚወስኑት ነገሮች። ለምሳሌ salvation መዳን በልጁ በኢየሱስ ክርስቶስ ነው የሚለው ትምህርት ብዙ ጊዜ እነሱ ትምህርቶች ናቸው የደህንነት በቃ በእግዚአብሔር ፊት የተረጋገጠ ህይወት እንዳለን የሚያረጋግጡት። ስለዚህ እሱ ላይ ትኩረት እንድናደርግ ያልክበት ነገር በጣም እንትን ብሎኛል። በጣም ብዙ ነገር ስለተባለ ግን አንድ እዚህ ጋር ስለ ኤክሌሽያ ያወራኸው ነገር በጣም ውስጤ የነካኝ ነገር፣ ክርስትና ማለት ወይም ደግሞ ክርስትና የሚለው ሀሳብ ወይም ደግሞ የመዳን ሀሳብ ወይም ደግሞ ኤክሌሽያ የሚለው ሀሳብ ሰምተው ተጠርተው የወጡ ብልሃል። ያንን አዳምጠው respond ያደረጉ ሰዎች ስብስብ ነው ክርስትና ማለት፣ ምላሽ የሰጡ ሰዎች ስብስብ ነው። ስለዚህ እኛ በዳኑ ሰዎች መካከል ያለን contribution even በጣም ችኩል ነን። በሰው ህይወት ላይ ስንናገር፣ በሰው አገልግሎት ላይ ስንናገር እጃችንን ማስገባት እንወዳለን። የፍርድ ነገር ስንናገር ምንም ለመናገር አንቸኩል፣ ጣታችንን ለመጠቆም አንቸኩል እና salvation በጣም የዳነ ሰው የሚራራ ሰው ነው። ምክንያቱም የተከፈለለትን ዋጋ የሚያውቅ ሰው ነው። Salvation እንትን ያለ ሰው፣ የዳነ ሰው የተከፈለለትን ዋጋ ያውቃል። እንደገና ደግሞ Christ የተከፈለውን ዋጋ recognize ያደርጋል። Recognize ያደርጋል የተከፈለውን ዋጋ ለቤተክርስቲያን። ቤተክርስቲያንን ማንም ሰው የከፈለላት የለም። ማንም ሰው contribute ያደረገ ያለም በቤተክርስቲያን establishment ላይ ጌታ ኢየሱስ ነው። ለዚህ ነው ቤተክርስቲያን ስንሞት overwhelming በቤተክርስቲያን በኢትዮጵያ ቤተክርስቲያን ታሪክ ውስጥ በተለይ ከደርግ በኋላ ለሆነው ነገር የደርግም ስልጣን ወይም የደርግም power ወይም ደግሞ እግዚአብሔር የለም የሚሉ ሰዎች power ቤተክርስቲያንን ሊያቆማት ያልቻለው ለምንድን ነው? እየደበደቡን እያሰሩን ምናምን ምናምን የደረሰችበት ደረጃ የደረሰችበት ምክንያት ራሷ ላይ ስለሆነ ነው። ላይ ስለሆነ አይነካም። ራስ አይነካም። መነካት ስለማይችል ስለቀየረ ነው። የራስ address ኡ እዚህ ስላልሆነ ነው። እንደዚህ በቃ ፍልፍል ብላ በኢትዮጵያ ታሪክ ውስጥ በጣም ኃይለኛ በ exponential የበዛችበት ምክንያት እና ራሱ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ስለዚህ ራሱን መንካት አይቻልም። ብዙ ነገር መንካት ይቻላል፣ ራስ ግን አይነካም። ለዛ ነው የምንበዛው። አሁንም እንበዛለን፣ እንሰፋለን። ኢየሱስ ጌታ። ሃሌሉያ። ተባረኩ።
That's powerful. ተባረኩ። አፒ።
እሺ ፓስተሬ ተባረክልኝ። በጣም ሁሌ ስለ ቤተክርስቲያን ስታስተምር በጣም የምነካበት ነው። ከዚህ በፊትም አስተምረ ነበርና ከቤተክርስቲያን ከሚለው ስር የጻፍኩት አንድ ነገር ነው። ማን ትሉኛላችሁ የሚለውን ሀሳብ በትልቁ ጽፌዋለሁ። ግን ስትጀምር የጀመርከው በዚህ ዘመን ወይም ደግሞ መማር ያለብን በቤተክርስቲያን ዙሪያ ብዙ ጊዜ እየተማርነው ያሌለ አንድ ትምህርት አለ፣ ወይም የቀነሰ ድምፁ የማይጮኸው ትምህርት እያልክ ነበር እና ከዛ ውስጥ አንዱ የኢየሱስ ክርስቶስ መመለስ ብዙ እየተሰበከ አይደለም። ያ ደግሞ የላዩን እንዳናይ የምድሩ ጋር እንዲሰፋ እንደሚያደርገን ያ ነው መረዳቴ። እንደዛ ነው ያ ጊዜ ያስገባህብኝ ላይ ትምህርቱ ሰማይ ላይ የተሰፋን ከሆነ ብዙውን ጊዜ የምድሩ ነገር ትዝ አይለንም እና የመምጣቱን ነገር ስናስብ ምናልክ የመምጣቱን ነገር ስናስብ ነው መዘጋጀት የምንጀምረው፣ ready መሆን የምንጀምረው። ከዛ example ኩኪም ቅድም ስትል ነበር።
ይሰማል? Headphone የሞተብኝ ይሰማል? ኩኪ ስትል ነበረ። ምናለች? አንተም ያልከው ነገር ነበረ። ሙሽራይቷ መምጣቷን ስታስብ ስለ ሌላ ነገር፣ ስለ መንገድ፣ ነገ የምትገዛው ቦርሳ፣ ከዛ እንትን ምናምን ብላ የሆነ ነገር አታስብም። የምታስበው ምንድነው? ሜካፔን የምቀባው፣ መጥቶ የሚወስደኝ መቼ ነው? እየተዘጋጀች ነው፣ ልትሄድ ነው። እና እዛ ነገር ላይ ነበረ focus ስታደርግ የነበረው። እና ከዛ ያቺ ሙሽራ ደግሞ ቤተክርስቲያን እንደሆንክ ነበር የተናገርከው። Step ኡ ያ ነበር። ወደ የገባበት አስተማሮት የቀረልኝ ምንድን ነው? ቤተክርስቲያን እየጠበቀች ያለች ናት፣ እየተዘጋጀች ያለች ናት። አኗኗሯም እንደዛ ነው መሆን ያለበት አይደል? እና ስለ ቤተክርስቲያን ነበረ የቀጠልከው። ቤተክርስቲያን ውስጥ ከዛስ ቤተክርስቲያን ካለን እኛ ነን ቤተክርስቲያን። እኛ ቤተክርስቲያን ደግሞ ከሆንን ስለ መዳን ቤተክርስቲያን ውስጥ ያሉ ሰዎች ድነዋል ወይ ብለህ ጠየቅን እና እዚህ ጋ ያ ነው ማን ትሉኛላችሁ የሚለው ከመዳናችን ጋር የተያያዘ ነው። የጠየቃቸው ሁሉንም ቢሆን ጴጥሮስ መለሰ። ጴጥሮስ የተረዳውን ያ የገባውን ነገር ተናገረ። የዛኔም ለእሱ ነው መልሶ የተናገረለት እያልክ ነበረ። የመዳናችንን ጥያቄ መንፈስ ቅዱስ ብቻ ነው confirm የሚያደርግልን፣ እናንተ ልጆች ናችሁ ብሎ በውስጣችን ማለት ነው። ምክንያቱም ማንም ሰው መጥቶ ማንም ቢለኝ ምንም የመዳኔ ነገር እምቦጭ አይልብኝም። የምር መንፈስ ቅዱስ በውስጤ ካለ ያ ከውጭ የመጣ ሰው እኔ በመንፈሳዊ ሕይወት በእኔ ውስጥ ያለውን ነገር ምንም አያነቃንቅም። የተረዳሁት አንድ ነገር ነው ፓስተር፣ መዳናችንና አለመዳናችን እግዚአብሔር ጋር ቀርበናል አልቀረብንም የሚለውንም የምንወዛገበው ከእሱ ህብረት ስንርቅ ነው። መንፈስ ቅዱስን መስማት ሳንችል ስንቀር እና relationship ነው። ከእግዚአብሔር ጋር ያለን relationship ለራሳችን ይመሰክርልናል። ማንም ስላለኝ ምንም አይሆንብኝም እያልክ ነበርና ቤተክርስቲያኗ በጣም ደግሞ አንድ የቀረልኝ የገረመኝ አንድ ነገር አለ። ብዙውን ጊዜ ጴንጤዎች ብቻ ድነናል፣ እንትኖች አልዳኑም እያለን ሁላችን የሆነ ጦርነት ውስጥና ብዙ ጊዜ የምጠይቀው ጥያቄ ነበር። ድነናል እንዴ? ሃይማኖተኛ ሊያደርገኝ የሚሞክረው ግን የዳነው ኢየሱስን ክርስቶስን እንደ ግል አዳኛችን የተቀበልንን እንጂ ሃይማኖት አይደለም። At the end of the day አልክ እንዲህ እንደውም መጽሐፍናል ሁላችንም አንድ ቦታ አዘጋጅላችኋለሁ ነው ያልከው እያልክ ነበር። ኢየሱስ ያለው ቦታ አዘጋጅላችኋለሁ ሲል እንጂ ቦታዎች አላለም። የሆነ የተከፋፈሉ ለእያንዳንዳችን ገብታችኋል። ለኦርቶዶክሶች ለየብቻ ጀምራ አንድ ቦታ ነው፣ መግቢያው አንድ ነው፣ ኢየሱስ ነው እያልክ ነበርና ወደ ከተማይቱ ከተማንን ድንቅ ከተሞች ነን እና ጌታ ኢየሱስ ይባረክ። Yeah, ተባረክ።
ብሩክ ነህ ሀፒዬ፣ ብሩክ ነህ። ናሆሚ ይቀጥል።
Praise God. እኔ በጣም ስማር መንፈስ ቅዱስ ሲያስተምረኝ ከነበረው ነገር በጣም የመጀመሪያው like church ሲባል ራሱ mind ኣችን ላይ የሚመጣው ነገር በጣም የተበላሸ ነገር ነው። Church ሲባል ቤተክርስቲያን ማለት like we are the temple of Gods ጳውሎስ እንዳለን you guys are the temple of Gods እና የሚመሰረተው ክርስትና ራሱ የሚመሰረተው or ወደ ኢየሱስ አካል መግባት ነው። ቤተክርስቲያን መሆን ማለት እኮ አይደለ? አካል ውስጥ መግባት ነው፣ to the body of Christ። ወደዛ የምንገባው በአንድና አንድ ነገር ብቻ ነው፣ That's through the Holy Spirit፣ በመንፈስ ቅዱስ አማካኝነት የምንገባው ነው። So ድኛለው ብዬ እኔ ስናገር የሆነ መንፈስ Holy Spirit ለእኔ ውስጥ ላለው ይመሰክራል። መንፈሱ ለመንፈሳችሁ ይመሰክርላችኋል እንዳለ ጳውሎስ ሮሜ 8 ላይ እንደተናገረው እና ያንን ከማወቅ ይጀምራል። ድነቴ እኔ salvation ኔ የመጀመሪያው ምንም መጥቼ ምንም ነገር ብል እንዲህ ነው ምናምን Bible ን በፈለገ ነገር ብገልጸው ምንም ነገር ብናገር የመጀመሪያው የሚቀድመው እኔ ራሴ ድኛለሁ ወይ፣ like am I like ድኛለሁ፣ salvation ኑ እኔን አግኝቶኛል፣ ተካፍያለሁ። So መካፈላችንን የምናውቀው that's the only thing ሀፒሻ mention እንዳደረገው ኢየሱስን እንደ ግል አዳኝ አድርጌ ተቀብያለሁ ወይ? ሞቶልኛል ለኃጢአቴ፣ ከዛም ደግሞ ተነስቷል፣ አሁን በአብ ቀኝ ነው ያለው፣ ደግሞ ሊወስደኝ ይመጣል። ሃሌሉያ። ያንን ከተቀበልኩኝ that means ድናችኋል። That is salvation። እምነቱ ያ እዛ ጋ ነው። ከዛ mention ሲያደርግልን ሐዋርያት እኮ የሞቱበት እኮ አንድ ምክንያት አላቸው። የሞቱለት ጉዳይ ስላለ ነው። ዝም ብሎ እኮ ሰው እኮ አንገቱን አይቀላም። ዝም ብሎ እኮ እኔ እንደ ጌታ አልሰቀልም፣ ዘግዝቃችሁ ስቀሉኝ አይልም እኮ ሰው። የሆነ ያየው ቢኖር ነው እኮ አይደለ? የገባው አለ፣ የሆነ አሻግሮ ያየውም አለ። የዘላለም ሕይወት ሲለው አንድ የተመለከተው አለ። ባያየው ኖሮማ ዝም ብሎ እየመጣ ተደቅኖባችሁ አትሉም ነበረ። አንልም፣ ዞረን እንመለሳለን። So የሚያቆየን it's the intimacy፣ ከኢየሱስ ጋር ያላችሁ encounter ነው። ከኢየሱስ ጋር ያለን የግል encounter ኣችን ያ ነው ዋጋ የሚያስከፍላችሁ። በመከራ ውስጥ ጸንቶ የሚጠብቀው ሰው ከኢየሱስ ጋር encounter ሲያደርግ፣ if he knows Jesus, knows about Jesus አይደለም፣ ስለ ኢየሱስ ማወቃችን አይደለም። ኢየሱስን ታውቁታላችሁ ወይ? በግል እኔ አውቀዋለሁ ወይ? ኢየሱስን ታውቀዋለህ ብሎ ሰው ቢጠይቀኝ what's gonna be the answer? Because ጴጥሮስን ያን ጥያቄ አይደል የጠየቀው? So ጴጥሮስን ሳይሆን ሙሉ የነበሩትን ነው የጠየቃቸው አይደለ? So ሰዎች ማን ይሉኛል? እንደዚህ ነው ይሉሃል፣ ኤልያስ ነህ፣ ብዙ ነገር mention አደረጉላ። እሺ okay፣ እንደዛ ይላሉ። በጣም አላለም ኢየሱስ። እስቲ እናንተስ ማን ነው የምትሉኝ አላቸው። So the thing is ይሄ question ለራሳችን እየመጣ ነው። So ኢየሱስ እኔን አንተ ማን ትለኛለህ? እኔ ለአንተ ምንድን ነኝ? Who am I for you ብሎ ቢጠይቀኝ የምመልሰው መልስ ምንድን ነው? So personally ጥያቄው ለሁሉም ሲተጠይቆ personally የመለሰው ጴጥሮስ ብቻ ነው። ኢየሱስም respond ያደረገው ለጴጥሮስ ብቻ ነው። ጴጥሮስ ስለመለሰ ለሌሎቹ አልተመለሰላቸውም። አንድ ላይ ጴጥሮስ ለመለሰው መልስ ለእሱ ለግሉ ነው የተመለሰው። ስምዖን ብሎ ነው ኢየሱስ personally ያለው። ይህንን ስጋና ደም አልገለጠልህም። No, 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 no፣ ገልጦልህ አይደለም። Because ስጋና ደም ቢሆን everyone አንድ ላይ ይሉት ነበረ። ያ የተቀበሉት ነገር አንድ ላይ because የሆነ አምልጦት የወጣ ነገር እኮ ነው አይደል? በእውነት አንተ የእግዚአብሔር ልጅ ነህ ያለው ነገር። So the thing is የገለጠልህ አለ፣ ተገልጦልህ ነው። ይሄ የበራልህ ነው። This is encounter። ይሄ ብርሃን ነው። ወንጌል ብርሃን ነው የሚባለው እኮ ለዛ ነው። By the way ወንጌል ብርሃን ነው። እኔ እኮ ክሻ መስክራልኝ ወንጌልን ያን የመሰከረችልኝ በጣም አሳምናኝ manipulate አድርጋኝ አምኛለሁ በቃ ምናምን ብዬ church ሄጄ ያንን እውነት ራሴ እንዴት ብዬ ልንገራችሁ፣ የሆነ ራሳችሁ ካልቀመሳችሁት እንደ አትናገሩትም። Because እኔ ቅድም አንድ ነገር እያሰብኩ ነበር። ምስክርነት የሚባለው ነገር or ምስክር ነኝ ስትሉ or ስለ ወንጌል ምስክርነት ስትናገሩ፣ by the way secular የሆነው ዓለም ላይ ራሱ ምስክር ተብሎ የሚጠራ ሰው ነበርክ ወይ ነው የሚባለው። አይተሃል፣ ሰምተሃል ነው የሚባለው እንጂ አይተሃል ወይ፣ were you there፣ ነበርክ በቦታው ነው የሚባለው። So ምስክርነታችን ራሱ powerful የሚሆነው ወንጌል ሲጀምር እኮ ወንጌል መስበክ የሚከብዳችሁ ስላላደርግ ነው። ወንጌል ከከበደኝ encounter አላደረግኩትም ማለት የተካፈልኩትን ህይወት ይኸው እንኩ ማለት እኮ ነው። ይኸው እኔ ይሄን ቀምሼዋለሁ፣ ይሄ የቀመስኩት ህይወት ነው። That's ምስክርነት እና ያ በጣም powerful ነበረ። በማንም ውስጥ መደበቅ አንችልም። Salvation personal ነው። ኢየሱስን ማወቅ personal የግል ጉዳይ።
ኢየሱስን እንደ ግል አዳኝህ አድርገህ ተቀብለሃል ወይ? So ለዛ ነው ከቤተሰብ ያመጣነው ሃይማኖት or something አይደለም የሚያድነን። የሚያድነን በግላችን ኢየሱስን ተቀብለኸዋል ወይ? ለአንተ፣ ለእኔ፣ ለራሴ፣ ለናው ተቀብየዋለሁ ወይ? So that's the question። እና በጣም በቃ ከዚህ በኋላ በጣም powerful ነገሮች like manipulate በመደረግ አይደለም ክርስትና። ክርስትና personal experience ነው አለን። ከዛ የዕብራውያኑን ቃል ስናነብ ደግሞ አንድ ደግሞ የተካፈልነው ህይወት እንዳለ አልበራላችሁ? የሆነ የሚጠብቃችሁ ከተማ አለ። ከሆነ ቦታ ወጥታችሁ ወደ ጽዮን ሲል አንድ የሆነ የምትካፈሉት የሆነ የምትቀበሉት አለ እያለን ነው። እና boost የሚያደርግልን፣ እምነታችንን boost የሚያደርግልን አሁን ላይ ያለን or something አይደለም። የሆነ የሚጠብቃችሁ ከተማ አለ፣ አንድ የምትደርሱበት ስፍራ አለ የሚለው ነው። እና oh my God፣ በኢየሱስ ሁሌም ሐሴት እናደርጋለን። በእውነት በኢየሱስ ሐሴት እናደርጋለን። That ምንም ሌላ ጉዳይ የለውም እኮ። በቃ ለራሴ ብዬ የተቀበልኩት ኢየሱስ ነው ያለኝ፣ ለሰው ብዬ አይደለም። ለግሌ፣ እኔ ለግሌ personally ኢየሱስን ተቀብያለሁ። ኢየሱስ I know እድንብሃለሁ። I know you are the only door፣ ወደ አብ የምገባበት ብቸኛ መንገዴ አንተ ነህ። That's it። የሆነ ቦታ ስትሄዱ ለዛ specific ጉዳይ የሚዘጋጅ መታወቂያ አለ። So ለዛ specific ጉዳይ የተዘጋጀውን መታወቂያ ካልያዝን መግባት አንችልም። አይገርምም? So ወደ አብም ስንገባ specific መታወቂያችን ኢየሱስ ነው። ይዘሽዋል ወይ? ተይዟል ወይ? ይሄ ይዛችኋል? በቃ you're gonna come in for sure. So በኢየሱስ ደስ ይለናል በጣም እና ጌታ ይመስገን። ተባረክ።
ምን እንዳስታወስከኝ ታውቃለህ ናሆም? ምስክሮቼ ትሆናላችሁ አይደለ ጌታ ያለው አይደል? ምስክሮች ከሆንን የቀመስነው የምንመሰክረው። ለምንድነው ስለ ሲኦል የምናወራው ግን? ትቼዋለሁ። አይ ምስክሮቼ ትሆናላችሁ ካለ ምስክሮች የምንሆነው የቀመስነውን ብቻ ነው አይደል? So ስለ ሲኦል ካወራን are you visiting፣ ሄደህ መጥተሃል ወይ? So የዳነ ሰው እኮ የሚያወራው ያዳነውን ነው። የዳነ ሰው ማውራት ያለበት የቀመሰውን ነው። So ስለ ሲኦል የምታወራው ከሆነ ሄደህ መጥተሃል ማለት ነው። እንደውም እኮ ያው ዮሐንስ እዚህ ላይ 3:16 ላይ ያልከው ጥቅስ እኮ እንዲህ ነው የሚለው አይደለ? ከቁጣው ድነዋል አይደለ? አሁን በአንዱ በእግዚአብሔር ልጅ ስም ስላላመን አሁን ተፈርዶብናል ነው የሚለው እንጂ ፍርዱን ቀምሼዋለሁ አይልም። ፍርዱን የተቀበለው ጌታ ኢየሱስ ነው። እኛ ነፃነቱን የተሰጠን። So ምስክሮቼ ትሆናላችሁ ከተባለ የዳነውን ነገር ነው የምንመሰክረው። ድኛለሁ፣ I'm a witness። አስተማሪዎች ትሆናላችሁ አልተባልንም። በነገራችን ላይ ምስክር ነው የተባለ። አስተማሪ ከሆነ 16ቱ የድህነት መንገዶች ምናምን ብለህ ማውራት ትችላለህ። Witness ግን ምስክሮቼ ትሆናላችሁ ካሉ አላይም አሁን አያለው፣ ማናሳየህ እኔ አላቅም ያ ሰውዬ ነው ብለህ ማለት እኮ ነው አይደል? ሰዎች ትዝ ይላቸዋል ዮሐንስ 9 ላይ ማን ዓይንህን ያከፈተልህ? እኔ አላቅም ያ ሰውዬ ብሎ አለ። ግን ሰውየው መካድ ያልቻለው እኮ ሰውየውን ስላላወቀ አይደለም፣ ወይም ስላወቀ አይደለም፣ አይኑ ስለበራለት ነው። እየተከራከረ ያለው እኮ ስለ አይኑ እንጂ ስለ ሰውየው አይደለም። ኃጢአተኛ ነው አሉት እነዛ ፈሪሳዊ። እኔ እሱ የማውቀው ጉዳይ የለም፣ የማውቀው ግን አላይም ነበር አሁን አያለው። It's so powerful, it's powerful, right? Salvation እኮ እንደሱ ነው። አላይም አሁን ኃጢአተኛ ነው። ምን ኃጢአተኛን እግዚአብሔር እንደሚሰማው አይተን አናውቅም አላቸው። ራሱ መገለጥ መጣለት እና ልታስተምረን ነው ስለ I mean, if you ask me, like, I will say it አይደለ? ከዛ ሰውየው ብሏል። መጨረሻ ግግም አላቸው እና ከዛ ይህ ሰውዬ አይሰማም ብለው እናትና አባቱ ጋር ሄዱና እኛ የምንላቸው ይህ ሰውዬ ሲወለድም ነው ወይስ አሁን አይቷል እንዴ? ሙሉ ሰው አይደለም? ሄዳችሁ ጠይቁት። አንዳንዴ ያዳናችሁን ያለማወቃችሁ እናንተን አልዳናችሁም አያስብላችሁ። የሚጀምረው እውቀቱ የሚጀምረው ከደህንነት ነው፣ ከ person ኡ አይደለም። በነገራችን ላይ every theologically ስሙኝ በደንብ አድርጋችሁ፣ every doctrine ቤተክርስቲያን ራሷ ወደ ስላሴ መገለጥ የመጣችው በጊዜ ሂደት ነው። So every መገለጦች እያደገ ነው የሚሄደው፣ እየተገለጠ። ለምሳሌ ድህነት በእምነት ነው። በ16ኛው ክፍለ ዘመን ላይ ነው አይደለ? ማርቲን ያን ብርሃን የመጣለት። So የሆነ time ላይ የበራላችሁ ራሱ ይመጣል እኮ፣ ቀስ እያለ እየበራላችሁ ስላሴ ምን እንደሆነ እየበራ ይመጣ። ደህንነታችሁ ግን እየበራላችሁ የሚሄድላችሁ ነገር አለ። እንደዚህ ነው የሚበራው፣ እንደዚህ ነው። ያዳናችሁን አካል ግን ለማወቅ time ይፈልጋል። አትጨርሱትም። Somehow character ኡን እያወቃችሁ ትሄዳላችሁ ማለት ነው። So እና ያ ሰው እያለ አላይም አይቻለሁ። አሁን አላይም ነበር፣ አሁንስ አይቻለሁ። ማን ያሳየን? እንጂ ያ ሰውዬ ነው። አላወቀውም፣ ግን አይቷል። So ማየቱን አይክድም። ያሳየውም አካል እንዳለ አይክድም። ያሳየው አካል ማን እንደሆነ ግን አያውቅም። ቢቆም እንኳን ፊቱ አያውቅም። ትክክለኛ salvation ይሄ ነው። በነገራችን ላይ እዛ መጽሐፍ ቅዱስ እንዲህ ይላል፣ ከምኩራብ አስወጡ ሲል ከምኩራብ እንዳስወጡትም አውቆ ኢየሱስ ሊገናኘው ሄደ ይላል። የመጨረሻውን ሳንቲም ሲከፍል ሊገለጥለት መጣ። የጌታ መገለጥ በምንቆመው sacrifice ነው አይደል? በመስዋዕት ቀደም ያላቸው በመስዋዕትነት ላይ ነው የእግዚአብሔር መገለጥ አንዳንድ ያለው። እንዳባረሩት ሲያቅ ኢየሱስ መጣ። መጣና ታውቀዋለህ ወይ አለው። የዓይንን የብር ባውቀው ኖሮ ጥሩ ነበር አለው። እና እኔ እኮ ነኝ አለው አይደለ? ኢየሱስ እንደዛ ነው ያለው። ጌታዬና አምላኬ ብሎ ሰገደለት። ችግር የለም። ያ መገለጥ time ይፈልጋል። ሰገደለት ይላል። ግን ደህንነት ላይ እርግጠኛ ሁን። ግድ የለም፣ ብዙ ለማብራራት አትጨነቅ። በነገራችን ላይ ይችን ነገር ስሙኝና ለዲቦ ሰጣታለሁ። ስሙኝ፣ ደህንነታችሁን ማብራራት አይደለም የሚጠበቅባችሁ፣ መዳናችሁን ብቻ ማውራት ያለባችሁ። ልድገመው፣ ደህንነታችሁን አብራርታችሁ ለማስረዳት አትሞክሩ። መዳናችሁን ብቻ አስረዱ። የዳንኩት ምናምን አትበል። ድኛለሁ ብለህ ለመናገር ግን አቅም ይኖር፣ ልጅ ነኝ ለማለት። ጌታ ይመስገን። ዲቦ ካልቻልሽ ግድ የለም። Okay፣ አብርያለህ። I know ቲጂዬ አይቻለሁ።
አለሁ ፓስተር፣ ያለሁ አለሁ። ይሰማል?
አዎ።
Okay። ምናልባት ቪዲዮ ላይ አልገባውም።
አይበራም ዛሬ።
Okay፣ ቪዲዮ ላይ አላርገው። እሺ፣ እታያለሁ መሰለኝ። አዎ።
አዎ።
Okay፣ ልጥረገው ትንሽ። ኢየሱስ ክርስቶስ እሱ ጌታ ነው። ጌታ ስሙ ይባረክ። ሰላም ብያለሁ ሁላችሁ ነው። ኮኪ ሰላም ብያለሁ፣ ሊያ ሰላም፣ ናሆሜ ሰላም፣ ሁላችሁንም ሰላም ብያለሁ። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። በዚህ ቦታ የሚሰራው ስራ እጅግ ታላቅ ነው። መቼም የዳቢሎስን እልቅሻ ዋይታ መቼም በዚህ ቦታ ብዙ እናያለን እና ጌታ ይባረክ። ዳቢሎስ እያለቀሰ ስለሆነ እና ብዙዎች ስለሚድኑበት።
እንግዲህ ዛሬ ደግሞ ትልቁን ትምህርት ነው፣ ያው ቤተክርስቲያን ዋናው ተነክተዋል። እንግዲህ ይህንን መሰረት ካልያዝን መቼም I don't know፣ ለእኔ ብዙ ቀርቶልኛል። ጌታ ምስክሬ ነው። በጣም በጣም ብዙ ነው። በጣም አውቃለሁ ነበረ፣ ግን ዛሬ ደግሞ ይበልጥ እንዳወቅኩኝ በጣም አወቅኩኝ ስለ ቤተ ክርስቲያን። እና ለካ ብዙ ማናቃቸው ነገሮች አሉ እና ምንም እንኳን መድረክ ላይ ብንውል የትም ቦታ ብንሆን ብቁ አይደለንም። ሌሎች ወንድሞች ቅድም እንዳልከው ለካ ሌሎች ወንድሞቻችን የተሻሉ አሉ። እነሱን መውደድ፣ እነሱን ማክበር፣ እነሱን መቀበል በጣም ትልቅ ክርስትና ነው። የክርስትና መሰረቱ ለካ እሱ ነው፣ ሌሎችን መቀበል መቻል ነው። እና በዛ ውስጥ በዚህ አንተ ባስተማርከው ነገር ውስጥ ያየሁት ይሄን ነው። ምክንያቱም አካል ሲባል ቅድም አንደኛ ቆሮንቶስን ነክተኸዋል እና አካሉ አንድ ላይ ነው ያለው፣ አይነጣጠልም። እና እገሌን ከገሌ እገሌን ከገሌ ከለየ ነው ያልከው ነገር እዛ ጋር በቃ ክርስትናችን አቁሟል። አቁመን ነው መከራከር ያለብን ያልከው ነገር በጣም ነው የገረመኝ። ምክንያቱም አካሉ አካል ነው፣ መለየት አንችልም። እጅን መገንጠል፣ እግርን መገንጠል፣ አፍንጫን መገንጠል አንችልም። መሆኑ ህዝቡን ጠቅልሎ ይዞ ወጣ። ስንት ሚሊዮን ህዝብ። እዛ ጋም ጴጥሮስ እሱ በመለሰው ሰማያዊ መገለጥ ስለተገለጠለት ለቤተ ክርስቲያን መሰረት መመስረቻ ብቻ አይደለም የሆነው፣ መሰረት መጣያ ብቻ አይደለም የሆነው፣ እምነት በሱ ላይ ኢየሱስ ክርስቶስ እንዲጥል ብቻ አይደለም የሆነው፣ ብዙዎችን አስከትሎ እንዲገባ ሆነ ወደ ቤተ ክርስቲያን። አየህ፣ አንድ ሰው መኖሩ በቂ ነው። ለእግዚአብሔር ስራ አንድ ሰው በቂ ነው። የጋጋታ አይፈልግም እግዚአብሔር እና ከኋላ ብዙዎችን ይዞ ያ ሰው ግን መግባት ይችላል። እንደ ሙሴ ያልከው ነገር ቄሳሪያ በጣም እንግዲህ ይዟቸው ሄደ። ይዟቸው የሄደበት ቦታ ለሞት ወይ ለሽረት ነው ይዟቸው የሄደው። የጠየቃቸው ጥያቄም የሞትና የሽረት ጥያቄ ነው የጠየቃቸው። ለምን አብሮ ቢሄድም አብሮ ቢጓዝም አብሮ ቢበላም አብሮ ቢጠጣም ጥያቄው must ነው። ተወልደሃል አልተወለድክም? ለመዳን ፍቃድ አለህ የለህም? አየህ፣ እዛች ጽዮን የእግዚአብሔር ከተማ ላይ ለመግባት ይሄን መልስ መመለስ በጣም ትልቅ quality ነው። በቃ ጽዮን መግባት ዝም ብሎ አይገባም ጽዮን። ምክንያቱም እዚህ ጋር በዛ ባለንበት ቄሳር ጌታ ነው በሚባልበት፣ የግሪክ ጣዖቶች በጣም በሚመለኩበት፣ በጣም ራሳቸውን ከፍ ከፍ ባደረጉበት ቦታ ላይ ወስዶ ይህን ጥያቄ መጠየቅ ክርስትና ይሄ ነው። በቃ ሰው እየጨፈረ አይደለም እኮ አልክ፣ እየዘመረ አይደለም፣ እየሰበከ አይደለም ድናሃለሁ የሚባለው፣ እየተደበደበ እንደ ማነው እሱ በድንጋይ ተወግሮ የሞተው እስጢፋኖስ አይደለም። በቃ ይሄ ነው ክርስትና፣ ይሄ ነው። እየሞተ ሰማይ ያለ ባለፈውም ስትነግረን ነበር። እየሞተ ሰማይ በአብ ቀኝ ያለውን ግን ይመለከት ነበር እንዳልከው ይሄ ነው ክርስትና ማለት ይሄ ነው። አየህ፣ እየተደበደብክ መካድ እኮ ይችላል አይደለም? እንትን ነበራቸው እኮ ይላል መጽሐፍ ቅዱስ ሲናገር ዕብራውያን መጽሐፍ ላይ እድል ነበራቸው ይላል ለመመለስ እድል ነበራቸው ይላል። በቃ ቄሳር ጌታ ነው ብለው መመለስ ይችሉ ነበር ይላል መጽሐፍ ቅዱስ። ግን ነው ወይ? ያ አይደለም። እጣ ፋንታቸው ኢየሱስ ነው። ቅድም እንዳልከው እኔ አሁን ሙስሊምን ሄደህ ተቀበል ከምትለኝ ከእንደገና ግባ ከምትለኝ ክርስትና ከነምናምኑ ይዤው ብሄድ ይሻለኛል አልክ። በቃ የለም እየተባለ ይዤው ብሄድ ይሻላል። እነ ዳንኤል የወሰኑትን ውሳኔ ማለት ነው አይደል? ሰባት እጥፍ ይሁን ለዚህ ነገር አንሰግድም ብንሞት እንኳን እንዳሉት ክርስትና እዚህ ድረስ ነው ጥያቄው። እና ይህን ጥያቄ ማለፍ በጣም ትልቅ ነገር ነው። ግን 12 ናቸው፣ አስበው፣ 12 ናቸው አብረው የወጡት። ግን 11ዱ የተሳሳተ ነገር ሄደ። ብዙዎቻችን በ majority ው ሀሳብ ነው የምንሄደው አይደለም? ቅድም እንዳልከው ብዙዎቻችን በ majority ው ሀሳብ ነው የምንሄደው። መዳን ደግሞ ይሄ አይደለም፣ በግል ጥያቄ ነው መዳን። እዚህ ጋር የተጠየቁት ጥያቄ ነው። Majority ውስጥ ከተጠቃለልን ምንድነን የምንሆነው? ከእነሱ ጋር ነው አብረን የምንሄደው። ለምን ከግብፅ የወጡት ሰዎች 12 ሙሴ ሲልካቸው ማን ኢያሱና ማን ናቸው? ካሌብ ብቻ ናቸው ወሳኝ ነገር ይዘው የተመለሱት የእግዚአብሔርን ነገር። 10ሩ ምን አደረጉ? ሌሎቹን ድንብርብራቸውን አጠፏቸው። በቃ በምን wrong information ይዘው መጡ፣ ገደል ከተቷቸው። በቃ ምድረ በዳ ላይ የቀሩት ሙሉዎቹ እነማን ናቸው? 12ቱን information የሰሙ ናቸው። የ10ሩን information የሰሙ ናቸው። አይ፣ ሁለቱ ግን ከማ ጋር ባለፈውም እኔ አንድ በጣም ከአንተ የተገለጠልኝ አንድ ነገር ብዙ ጊዜ ስናገር ሁለት ናቸው ሶስት ናቸው የገቡት እል ነበረ። ስናገርም ሳስተምርም ሶስት ናቸው የገቡት ነው የምለው። ለምን ኢያሱ፣ ካሌብና የዮሴፍ አጥንት እና ሶስቱ ናቸው የገቡት ብዬ ነው የምሰብከው። ግን እዛ ጋ no አልከኝ። No ሶስቱ ብቻ አይደለም የገቡት አልክ፣ ግን ሌሎችም የገቡ አሉ፣ ሌሎችም አብረው የገቡ አሉ ብለህ እና በጣም በሚገርም ነገር ስትገልጥልን ነበር። እና ዜግነትን አነሳ ደግሞ ክርስትና ወይንም ደግሞ መዳን ወይንም ደግሞ ቤተ ክርስቲያን ማለት ዜግነት ነው። ይሄ ዜግነት ደግሞ ምርጥ ዜግነት ነው። ምርጥ ዜግነት ብቻ ይሄ በመወለድ የምናገኘው ዜግነት እንጂ ጥገኝነት ጠይቀን የምናገኘው እንትን አይደለም፣ ዜግነት አይደለም። ይሄ ጥገኝነት ጠይቀን የምናገኘው በመወለድ real genetic የሆነ ማንነት ኖሮን የምንወለደው። ያ genetic መወለድ ግን ከየት ነው የሚመጣው ካልን ለተጠየቅነው ጥያቄ በምንመልሰው መልስ ነው። አየህ፣ መዳን ማን ነው? ክርስቶስ ምንድን ነው ስንባል ለእኔ የሞተ ስንል፣ ለእኔ የተቀበረ፣ ለእኔ ደግሞ በሶስተኛ ቀን የተነሳ በአብ ቀኝ ቁጭ ብሎ እዛ ላይ የሚማልድልኝ ብዬ ልክ ስቀበለው በእምነት ውስጥ ገብቻለሁ። Direct ምን ሆኛለሁ? ወደ ጽዮን እየተጠጋሁ ነው ማለት ነው። ዕብራውያን 12:23 ቅድም ያልከውና ወደ ጽዮን እየገባ ነው፣ ወደዛ ወደ እግዚአብሔር መንግስት እየተጠጋን ነው ማለት ነው። አየህ፣ እና የት ነው መዳረሻችን ካልን በዚህ እምነታችን ሐዋርያቶች የገቡበት፣ ነቢያቶች የገቡበት፣ ምክንያቱም ነቢያቶችም ገብተው ሙሴና ኤልያስ መጥተው አይተናል። አዲስ ኪዳን ላይ አይተናቸዋል፣ ገብተዋል፣ ሄደዋል እና መጥተው ክርስቶስን በደመና ይዘው ሲሄዱ አይተናል። እና እነሱ የገቡበት ሐዋርያቶች ያሉበት ቦታ እና አብርሃምን አይታቸዋል። ሉቃስ ላይ አብርሃም መጥቶ አይተነዋል። እና እነሱ ያሉበት ቦታ በእምነት የገቡበት ቦታ ለመግባት ምንድን ነው የሚያስፈልገን? ኢየሱስን በትክክል ማወቅ መቻል አለብን። ማን ነው ኢየሱስ? ኢየሱስ ማን ነው? ኢየሱስን ካላወቅነው still confusion ውስጥ ነው ያለነው። ያ confusion ደግሞ በሌሎች confusion ውስጥ ነው ያለነው። በሌሎች አስተምሮት confusion ውስጥ ነው ያለነው። So ከዛ ከሌሎች አስተምሮት confusion ውስጥ ወጥተን እኛ መቦርበር አለብን፣ ቃሉን ማየት አለብን። ቃሉን ስለ ኢየሱስ ምን ይላል? ኢየሱስ ማን ነው? አብስ ማን ነው? ወልድስ ማን ነው? ካልቻልን ደግሞ አልቻልንም፣ እንዲህ መተን መማር ነው። ምንም ነገር ይገለጣል። እንደዚህ በወንድሞች በአካል ውስጥ ያሉ ሰዎች እንደዚህ ይገልጹታል። እና በጣም በጣም ቄሳሪያ የሞት ቦታ ነው። የሞት ቦታ ወስዷቸው ጠየቃቸው። ግን ጠይቋቸው ምንድን ነው ያደረጋቸው? ወደ ጽዮን እንዲገቡ መንገድ ከፈተላቸው። በጣም የገረመኝ ደግሞ ምንድን ነው የማቴዎስ ወንጌል ከ5 እስከ 7 ያለውን መሰረት የጣለላቸውን ያልከውን ስብከት የተራራው ስብከትን አለቀ። እዛ ጋር ነው መሰረት የጣለላቸው። ቤተ ክርስቲያን ማለት መሰረቷ ይሄ ነው ወይንም ደግሞ ፕላኗ ይሄ ነው ብሎ በሶስት ምዕራፍ ውስጥ ጠቅልሎ ያስተማራቸውን ነገር አመጣው። ያ ለሙሴ በተራራው በሲና ተራራ ላይ የተሰጠው ያ እግዚአብሔር ፕላን የሰጠው ወይንም ንድፍ የሰጠው የድንኳኗን አሰራር ንድፍ ሲሰጠው ድንኳኑ እንደዚህ ነው የሚሰራው። ከዛ በኋላ ውስጡ ያሉት እቃዎች ደግሞ እንደዚህ ነው የሚገቡት። ይሄ ነው የሚሆነው፣ ይሄ ነው የሚሆነው። ኢየሱስ አዲስ ኪዳን ላይ ቁጭ አድርገው በምን በባህር ያመጣ አለቀ። አሁን እንጨት የለም፣ ወርቅ የለም፣ ምን የለም፣ ምንም ነገር የለም። እዛ ድንኳን ውስጥ የሚገባው ምናምን ምናምን ነገር የለም። መቅደስ ውስጥ የሚገባው የት የሚገባ ነገር ነው ያለው? እኛ ውስጥ የሚገባ ባህሪ ነው ያመጣው ኢየሱስ ክርስቶስ። እና ባህሪ ሲስተካከል፣ ባህሪ ያ በማቴዎስ 5፣ 6፣ 7 ላይ ያለው ነገር እኛ ውስጥ ሲሆን በቃ እነዛን ሰዎች ጠቅልሎ ያስገባበት ያመጣበት፣ ጴጥሮስ 3000 ሰው የረፈረፈበትን እንትን ስናየው በእንደዚህ ነገሮች ነው ያመጣው። ይሄን ተምሮ ነው ያመጣው እና በጣም በዚህ ቀርቶልኛል ብያለው። በጣም መዳን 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 ቁልፍ ነገር ነው። መዳን ማንም ሊያስጥለን አይገባም። መዳናችንን እኛ ካላወቅነው ብዙ የሚሟገቱን አሉ ሊያስጥሉ ብዙ ማት አለ። ጸንተን በመዳናችን ላይ በእውቀት ካልቆምን፣ ቄሳሪያ ላይ ቆመን መልሱን ካልመለስን ሲኦል ለእኛ በጣም አስቸጋሪ ነው። ምክንያቱም ከነአን አልገቡማ። ከነአን ያልገቡ እኮ ምድረ በዳው ላይ ያለቁት መዓት ናቸው። ያ አሮጌው ትውልድ ሙሉ የት ነው የቀረው? ምድረ በዳ ላይ። ለምን? እግዚአብሔርን ካለማወቅ፣ የከነአንን ወተትና ማር ካለማወቅ፣ ካለመረዳት፣ የተዘጋጀላቸውን ነገር ካለመረዳት በረሃው ላይ ቀርተዋል። እና ዛሬም ቤተ ክርስቲያን እንደዚህ ነች። በቃ ጥላው ጋር የነበረው ነገር እዚህ reality ው ጋር አለና በዛ ውስጥ መኖር ለኛ በጣም አስፈላጊ ነው። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ቀርቶልኛል። ለሌሎች ወንድሞቼ እህቶቼ ጊዜ ለቅቄ ልውረድ። ተባረኩልኝ። ጌታ ይባርካችሁ። መልካም ምሽት።
That's powerful. That's powerful በጣም። በነገራችን ላይ guys፣ ደህንነትን እና ይሄ church ካለን ከደህንነት ጋር ቁልፍ ያለ ነው አይደል? Church package ናት። ቅድም ያየነው ምንድን ነው ይሄ ማቴዎስ ምዕራፍ 5፣ 6 ያየናቸው kingdom lifestyle ነው፣ የመንግስቱ የህይወት ስርዓት ነው ያየናቸው። እነዛን ነገሮች ግን ለማድረግ መጀመሪያ መገባት አለበት። ማቴዎስ 16 ኢየሱስ የተነበየው እሰራለሁ ያለው ነገር እሱ መፈጸም አለበት። በነገራችን ላይ አይታችኋል። ቤተ ክርስቲያኔን እሰራለሁ ነው ያለው። እግዚአብሔር ቢፈቅድ አሁን አርብ ዕለት ምናምን ሰኞ፣ ማክሰኞ እያለን everyday፣ ነገ አልገባም። ከዛ በኋላ እናየዋለን። ስናየው to the deepest ማለት ነው። በደንብ ቆፍረን ስንመለከተው ይሄ church የሚለው የጌታ እውነት ሁለ ነገራችንን ነው የሚያጠቃልለው። ማለት ሁለ gift ኦች እዛ ውስጥ ነው ያሉት። ለምን function እንደማያደርግ አሳያቸዋለሁ። ለምንድን ነው የጸጋ ስጦታዎች የማይሰሩት? እንትን እነግራቸዋለሁ። ሰዎች የሚያስቅ ጥያቄ የጠየቁኝ ሰዎች አሉ። ምንድን ነው ፓስተር፣ የጸጋ ስጦታዬን ማወቅ አልቻልኩም አሉኝ ሰዎች። ከዛ ሲሉኝ አዎ በእውነት አዎ፣ የት ነው የምታገለግሉ ስላቸው አናገለግልም አሉ። ምን ማለት መሰላችሁ? ሞተር ሳታስነሱ መኪና አልሄድም አለኝ ስትሉኝ የምለው እጅ ላይ ቁልፉ አለ ወይ ብዬ ነው ጥያቄ መጠየቅ። አስነስተዋል። Simple ጥያቄ እኮ ነው መጠለዝ አደለ? አሁን ቤተ ክርስቲያን ብለን ስንል ሁለቱንም ነጥለን እናያለን። ገና አሁን የጀመርነው universal church ነው። አጥቢያ ላይ ስንመጣ ናቸው የ universal blessing apply የሚሆነው አጥቢያው ላይ ስንመጣ ነው። እንዳትረሱ እሱ። አሁን የተቀበልናቸው ጠጣ ነው መንፈሱን ተቀበልነው፣ አንድ ሆነን የሁሉ ዳኛ ወደሆነ ወደ እግዚአብሔር ደርሰናል፣ ወደ ከተማዋ ገብተናል። ከዛ በኋላ application ላይ ስንመጣ የት አለ ስንለው አጥቢያ ያስፈልገናል ማለት ነው። ቆይ እኔ የምለው እቤት ተኝታችሁ muscle ያወጣችሁ ሰዎች እጃችሁን አሳዩኝ እስኪ። አይሆንም። ግን እኮ ጂም ስትሄዱ ከጂሙ ነው እንዲህ muscle የሰጣችሁ? Instruction እኮ ብቻ ነው ያገኛችሁ እንጂ muscle ኡ እኮ እናንተ ውስጥ ነው ያለው። እዛ ጋር exercise ስታደርጉ ምኑ መውጣት ይጀምራል? Muscle ኦቹ። አጥቢያ ቤተ ክርስቲያን እንደ ጂም ነው። ዲኤንኤ ያለው blessing ግን እናንተ ጋር ነው ያለው። Are you with me? ግን አሁን እኔ muscle አለኝ፣ ራባሻ ካባ muscle አለኝ ብለህ ዝም ብለህ በልሳን ብጸልይ ቤት ውስጥ ሆኖ muscle አታወጣም። Muscle ኦች በጣም perfect የሚሆኑት አጥቢያ ቤተክርስቲያን ላይ ስትሄድ ነው። ከዛ ፍቅር የሚባለው muscle ብቅ ብቅ ማለት ይጀምራል። ቸርነት፣ ገርነት፣ የዋህነት፣ ቅንነት ምናምን የሚባሉት እነዛ muscle ኦቹ መውጣት የሚጀምሩት አጥቢያ ላይ ሲሆን ነው። ነገር ግን universal ኡ ስትሆን already blessing ኡ አለ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ተቀበለናል አለ፣ ሁሉ ተሰጥቶናል። እግዚአብሔርን ለመምሰል የሚያስፈልገን that divine የሆነው ማንነት ተቀበለናል አለ እኛ ውስጥ አደለ? እግዚአብሔርን ለመምሰል የሚያስፈልገን ነገር ሁሉ ተቀብለናል ይላል። የት አለ ታዲያ? ሂጂ ጂም ሂዳ ትጠይቀኛለህ እንዴ? እኔ ምናምን ያለበለዛ እኮ በእንትን ኮሌስትሮሉ ላይ ይገልሃል ማለት ነው። እንትን ምንድን ነው የሚባለው? ንገሩኝ ሐኪሞች፣ ምንድን ነው የሚባለው? Fat ምና heart attack ግው አድርጎ ይገላል። ጤናውም እንዴት ነው መጠበቅ የምትችለው? You see, የተቀበልናቸውን ያንን DNA, Holy Spirit gift apply የሚሆኑ በጤነኛ መንገድ አጥቢያ ቤተክርስቲያን ግን አሁን በጣም ስለምንቆፍር ነው ጫፍ ጫፍ ምላችሁ። ግን አጥቢያ ቤተ ክርስቲያን የትኛውን ነው የምንገባው? በምን እናውቃለን ጤነኛ መሆኑ? ወይ ይገሉናል ወይ ያድኑናል። ከኔ ጋር how do we know that ምንድን ነው local የምንሄደው ቤተ ክርስቲያን እንዴት እናውቃለን muscle ኡ ሊያወጡልን እንደሚችሉ? ያለበለዚያ ይገሏቸዋል። Simple እንትን ልንገራችሁ። በጣም በመንፈስ ቅዱስ ስጦታዎች የምታምኑ ሰዎች ባፕቲስት ሄዳችሁ ቁጭ ብላችሁ ለምንድን ነው የጸጋ ስጦታ አይወጣም ብትሉኝ ማለት ነው ስቅባ አለሁ ማለት በደንብ ስቅባ አለሁ። አገኛችሁ? So wrong ናቸው ወይ? አይደሉም። አንተ ጋ ግን አይሄድም። አሁን evangelism ላይ አቢኔር ማለት ነው። እስኪ አስብ፣ አቢኔር ወንጌል ሰባኪ ነው። ሄዶ ቁጭ ብሎ እንትን church ውስጥ ቁጭ ብሎ discipleship movement የሚባል church ውስጥ ቁጭ ብሎ ማለት ነው። ቁጭ ብሎ ሀሜት ነው የሚጀምረው። 16ቱ የ church ኡ problem ኦች ብሎ ነው የሚጽፈው። ለምን? Evangel ነዋ። Evangel mindset ኡ የሚሰራው ምንድን ነው? ወንጌል መስበክ። So ስለዚህ የሚያየው discipleship program በጠቅላላ wrong ነው ብሎ ነው የሚስለው mind ኡ። እንዴት ሰው ቁጭ ብሎ ይማራል? ሰው እየጠፋ ነው የሚለው ለምን? That is not እሱ ቦታው አይደለም። ያለበለዛ የ church ኡ visioner, whatever his name, እዛ ጋር ያለው ግን አካሉ እንዴት function ማድረግ እንዳለበት train ማድረግ አለ። ልክ አቢኔርን ሲያዩ discipleship ላይ አይደለም፣ አንተ ሂድና ወንጌል ሰብከና እንትኑን ለቅላለን ከጎን እንሆናለን ይለዋል። አገኛችሁኝ? So ለምንድን ነው አበሻ ቤተክርስቲያን እየተጋደልን ያለ ነው? Including ቲክቶክ ላይ። አሁን እኔ ፓስተር ነኝ፣ መመገብ ነው የምወደው፣ የምወደው ሳይሆን የተጠራሁት እሱ ነው። አንድ ሰው apologetics ላይ የሚሰራ ሰውዬ ጭንቅላቴ ሊያዞረኝ ይችላል። ምንድነው ቁጭ ብለህ የምትጨቃጨቀው ልል እችላለሁ። ለምን? እኔ ምለው ሁሉን ነገር በምን መያዝ አለበት ነው፣ ማስተማር አለብኝ ብዬ። Apologetics ላይ የሚሰራውን ደግሞ ሄዳችሁ ብታዩ ምንድነው የሚንጫጫው መሰረት የሌለው፣ ይህ ማንበብ አለበት ቁጭ ምናምን ብሎ ይላል። ለምን? Universal mindset ከሌለን እየተባላን እንጨራረሳለን። ከዛ ስለዚህ universal መጥቶ አጥቢያ ቤተ ክርስቲያን እኔ ከኔ ጋር የሚሄደውን ከውስጤ ጋር የሚሄደውን እና doctrine ኣቸው ምንድን ነው መሆን ያለበት የሚለውን እናያለን። So እነዚህን ነገሮች አድርገን ነው ከዛ በኋላ I will join። አሁን እኮ church ሁላ ስትመሩ ምን ተብላችሁ ነው? በአካባቢ ቅርብ የሆነ ቤተ ክርስቲያን join አድርግ ትባላለህ። ከዛ የአካባቢ ያሉ ወንበዴዎች ያገኙሃል ማለት ነው። አሁን problem ኡ ምንድን ነው የሚሆነው? So በ church ቅርበት አይደለም መግባት ያለብን። የትምህርት ንጽህና አለበት ወይ? Fellowship አሳያችኋለሁ። ሰባት ነገሮች አሉ። Measure እናደርጋቸው አለ ወይ? አንድ አገሩን አልነግራችሁም ሰው እዚህ ስላለ። አንድ ሀገር ሄጄ አንድ ሰው እኛ ቤት መጥተህ አገልግለን አሉኝ። ለምን አገለግላለሁ? እኔ ያለሁበት ስል አይ የእኛ ቤተክርስቲያን አባል ሰዎች እዛ ስለሌሉ የእኛ ቤት መጥተህ አገልግለን አሉኝ ማለት ነው። ከዛ እኔ I'm this much ቤተ ክርስቲያን የተሳለው ስዕል በጣም መጥፎ ስለሆነ ነው። ስለዚህ church ን ስንማር በጣም ብዙ aspect ኦች እንሄዳለን። የጸጋ ስጦታ፣ fellowship፣ doctrine፣ so much richness in the body of Christ ማለት ነው። ተግባባን። So አይምሯችሁን ልባችሁን ክፈቱ በጣም። ያለበለዚያ ምን ብያችኋለሁ? መኪና ገዝተህ ሞተር ሳላስነሳ ለምንድን ነው ቺካጎ አልሄድኩት ብለህ ትላለህ። አስነሳው ሞተሩ ንዳዋ። ከዛ እኔ ጋር እንደዚህ አይነት ውጥንቅጥ የወጣ የሰከረ ማንነት የምንይዝበት ችግሮች አሉ። ሌላ አይሆንም ነው የምላችሁ። ከእናንተ ጋር church መሄድ የለባትም፣ እናንተ ከ church ጋር እንጂ። እናወራዋለን። መሆን የለበትም። አንድ ሰው አንድ ነው። አንድ ሰው እኔ ዘማሪ ከሆንኩኝ church ሁሉ አምላኪ መሆን የለባቸውም። በእኔ መለካት የለበት። እኔ church ውስጥ ራሴን ፈልጌ ማግኘት አለብኝ። እዚ healing ነው መነግራችሁ፣ ፈውስ ነው ይሄ። So በእናንተ በጸጋ ስጦታ ውስጥ ገብታችሁ ቤተ ክርስቲያንን መለካት ከፈለጋችሁ ትፈነዳላችሁ። እራሳችሁ head ልትሆኑ ነው ማለት ነው። I am only one puzzle፣ እኔ አንድ ነኝ። የቱ ጋ ነው የምገጠመው? የትኛው ቦታ ላይ ነው ክፍተት ያለው ብዬ ነው ማሰብ ያለብኝ ማለት ነው። Are you with me, guys? በነገራችን ላይ ይሄ እውቀት ነግሬያችኋለሁ። በጣም ብዙዎቻችንን ነፃ አውጥቶ የተረጋጋ ህይወት ከቅዱሳን ጋር እንድንኖር በክርስቶስ ኢየሱስ አእምሮ ይዘን አእምሯችን ታጥቦ ሰውን እንድናከብርና እንድንወድ ኢየሱስን እንድንጠብቀው ይረዳናል። ጌታ ይመስገን።